ሰላም ሰላም ተማሪዎች፣ እንዴት ናችሁ? እንኳን ደህና መጣችሁ። ጌትነት ነኝ። በዚህ ቪዲዮ ስለ pattern ኦች እንመለከታለን። ከዚህ በፊት pattern ኦችን አይታችኋቸው ሊሆን ይችላል። Pattern ማለት ምንድን ነው? እሱን እንመለከታለን። ከእሱ ተነስተን ደግሞ የተወሰኑ pattern ን ወይም sequential events አይተን ቀጥሎ ያለውን እንዴት አድርገን predict እንደምናደርግ ወይም እንዴት መገመት እንደምንችል እንመለከታለን። እግረ መንገዳችሁን የቴሌግራም account ኣችንን subscribe ማድረግ፣ ዩቲዩብ ቻናላችን follow፣ subscribe ማድረጋችሁን እንዳትረሱ ላስታውሳችሁ እወዳለሁ። ወደ ትምህርታችን እንለፍ። በዚህ ቪዲዮ ምን አይነት ነገር ልንሰራ እንደምንችል የተወሰነ መነሻ ሀሳብ የሚሰጠን እችን activity እንመልከታት እስኪ። Activity ው ምንድን ነው የሚለው? Write the numbers which come next in 1, 3, 5, 7, 9 ብሎ ቀጥሎ የሚመጣውን ነገር እኛ እንድንገምት ነው የተጠየቅነው። እንግዲህ ይህን ዝም ብለን ቁጭ የምናደርገው ቁጥር ሳይሆን እዚህ ላይ የተሰጡትን ቁጥሮች እንደምትመለከቱት አንድ ብሎ ከዛ ሶስት ይላል፣ ከዛ አምስት፣ ከዛ ሰባት፣ ከዛ ዘጠኝ። ስለዚህ ቀጥሎ ምን ሊመጣ ይችላል የሚለውን መገመት ይኖርብናል። ያሉትን pattern ኦች ወይም ሂደቶች ስርዓቱን በመመልከት። እስኪ እዚህ ላይ እንደምትመለከቱት ከአንድ ወደ ሶስት ስንሄድ እዚህ ላይ ስንት ነው የደመርንበት? ሁለት ደመርን። ይሄ ግን በቂ አይደለም። ቀጥሎ ያለውን መመልከት ያስፈልገናል። ከሶስት ወደ አምስት ስንሄድ ምንድን ነው ያደረግነው? ከሶስት ወደ አምስት ሽግግር ለማድረግ ሶስት ላይ ሁለት ደመርን። Well፣ አምስት ሰጥቶናል። በጣም ጥሩ። ይህን ነገር ደግመን እንመልከተው። ከአምስት ወደ ሰባት አሁንም ሁለት ነው የተደመረው። ከሰባት ወደ ዘጠኝ አሁንም ሁለት ተደመረ። ቀጥሎ ያለውን ቁጥር መናገር አሁን በቀላሉ እንችላለን። ለምን? ቀደም ሲል ቁጥሮቹን እንዳየነው አንድ ብለን ሶስት፣ አንድ ሲደመር ሁለት ሶስት ሰጠን። በጣም ጥሩ። ከዛ ሶስት ሲደመር ሁለት አምስት ሰጠን። Then አምስት ላይ ሁለትን በመደመር ሰባት ካገኘን ከሰባት ላይ ደግሞ ሁለት ብንደምር ዘጠኝ ይሰጠናል። ከዘጠኝ በኋላ ቀጥሎ የሚመጣውን ቁጥር ለማግኘት ምን ማድረግ ነው አሁን የሚጠበቅብን? ዘጠኝ ላይ ሁለት መደመር ነው። ይሄ ደግሞ ስንት ይሰጠናል? 11። ስለዚህ እዚህ dash ኡ ቦታ ላይ የምናስቀምጠውን ቁጥር አሁን አውቀናል። ቁጥሩ ማን ነው? በጣም ጥሩ፣ 11። ስለዚህ በዚህ ቪዲዮ ውስጥ በዋናነት የምንመለከተው እንዲህ አይነት ሂደቶችን ወይም ስርዓቶችን ተከትሎ ቀጥሎ ምን ሊመጣ ይችላል የሚለውን መገመት። ስንገምት ግን በዘፈቀደ ሳይሆን በደንብ ልክ እንደዚህ ስርዓት አበጅተንለት ስርዓቱን በደንብ ካጠናን በኋላ ቀጥሎ ሊመጣ የሚችለውን የምንገልጽበት መንገድ ይኖረናል ማለት ነው። ሁለተኛው activity ደግሞ ምን ይለናል? Which of the following arrows in figure 1.1፣ እዚህ ያሉትን arrow ዎች ነው እየጠየቅን ያለ ነው። Under column 4, under column 4፣ እዚህ ጋር እዚህኛው column ላይ ያሉት can fill in the blank space under the column 3። እዚህ ጋር አንደኛው column፣ ሁለተኛ column፣ ሶስተኛ column ይለናል። እዚህ ጋር የተቀመጡት እንግዲህ በ column በ column ተደርገው የተቀመጡት ግን የእነኝህን ሂደት በመመልከት column 3 እዚች ቦታ ላይ ሊገባ የሚችለውን ምን እንደሆነ አግኙ ነው የተባለ። Column 3 to continue service below። እንግዲህ እዚህ ጋር ይሄ arrow አለ። ከዛ ቀጥሎ ይሄ arrow ወደዚህ ዞረ። Okay፣ የሆነ ምልክት ነገር ሰጥቶናል። መጀመሪያ ከዚህ ወደዚህ እንዴት መጣ? ምን ያክል ነው የዞረው? ከዛ ይቀጥላል። ይሄ ነገር ደግሞ ወደዚህ መጣ። ምን ያክል ነው የዞረው ይሄ ነገር? ከዛ ቀጥሎ ደግሞ እንመልከት። ከዚህ ተነሳ፣ ይሄኛው arrow ከዚህ ተነሳና ከእንደገና ወደዚህ አይነት row ወደዚህ ዞረ። ስለዚህ ይህን ነገር በደንብ ማየት ያስፈልገናል። ስለዚህ ምንድን ነው የሆነው? ከዚህ ወደዚህ፣ በጣም ጥሩ። ከዛ እንደዚህ የነበረው አሁን ደግሞ እንደዚህ መምጣት አለበት ይለናል። ይህን ለመጀመሪያ study ለማድረግ እስኪ ሰዓትን እንመልከትና ልክ የሰዓት የአቅጣጫ አመልካች እንደሆነች አድርገን ብናስብ እንዴት እንደዞረ እንመልከተው። አሁን ይህን ሰዓት እንውሰድና እነኚህን ቀስቶች ሰዓቱ ላይ እንዳመላካች አድርገን እንጠቀምባቸውና ሂደቱን እንመልከት። እንግዲህ የመጀመሪያው እዚህ ጋር እንደምትመለከቱት እንደዚህ አይነት ነገር አለን። Okay። ሁለተኛው አቅጣጫ ደግሞ እንደምትመለከቷት ወደዚህ ነው የምታመላክተው። መጀመሪያ እዚህ ጋር ነበረን፣ ከዛ ወደዚህ ሄደ። ስለዚህ መጀመሪያ ይቺ ነበረች፣ አሁን ወደዚህ ይታያችኋል አቅጣጫው። Okay፣ ይህን በ angle ብንለካው ኖሮ 45 ዲግሪ ይሆን ነበር፣ ግን በሰዓት ምን ያክል እየተጓዘ እንደሆነ እናንተ ማመላከት ትችላላችሁ። የሆነ ርቀት ሄዷል። እሺ እንቀጥል። ሶስተኛዋን ደግሞ ስንመለከት በዚህ በኩል ያለችው እንደዚህ ወደ ታች ነው ቀስቱ የሚያመለክተው። ስለዚህ ወደ ታች እንደዚህ መጥቷል ማለት ነው። እንግዲህ እያንዳንዱን ብንመለከት ከመጀመሪያው ጀምረን እዚህ ጋር እንደዚህ ያለን፣ ከዛ ወደዚህ ዞረ፣ ወደዚህ ዞረ ማለት እንግዲህ እንደምትመለከቱት ከዚህ እስከዚህ የ5 ደቂቃ ያክል ርቀት አለ። ከዛ እቺ አምስቷ ከሁለት ተከፍላለች፣ 7 ተኩል ይሆናል ማለት ነው። 2 ተኩል፣ ከዛ 2 ተኩል ደቂቃ ማለት ነው። አጠቃላይ 7 ተኩል ነው ከዚህ እስከዚህ ያለው። ያ ማለት ከዚህ እስከዚህ ያለው 15 ደቂቃ ከሁለት ተከፍሎ እንደማለት ነው። ከዛ እችኛዋ ሶስተኛዋ የምታመለክተው ወደዚህ ነው። Okay፣ ስለዚህ ይሄ የሆነ ምልክትን ሰጥቶናል። እንግዲህ ይሄን pattern ዝም ብለን አይደለም generate ያደረግነው። ይሄን አየን፣ ከዛ ቀጥሎ ይሄ መጣ፣ ከዛ ይሄ መጣ። አሁን ከዚህ ቢጀምር ወዴት ነው የሚሄደው የሚለውን ደግሞ እንመልከት። አሁን ሁለተኛውን row ይሄን ነው የምንሰራው። እዚህ ጋር ጀመረ፣ እንደዚህ ሆኗል ማለት ነው። እንግዲህ ቀጥሎ ደግሞ ወደዚህ መዞር አለበት። ወደዚህ ሲዞር ምን ያክል ደቂቃዎች እንደሚዞር እናውቀዋለን። እንደዚህ አካባቢ ይመጣል ማለት ነው። አሁን ይታያችኋል። ይህን ምስሉ ላይ የተሰጠንን ከዚህ ጋር ቀጥታ የሚመሳሰል ነገር አገኘን። Okay፣ ቅድም እንደሰራነው 5 ሲደመር 2 ተኩሏን ያክል የዞረ arrow ነው የሚያመለክተን። ይቺ ቀስቷ እንደዛ ነች የምታመለክተው። ስለዚህ ቀጣዩ ደግሞ የቱ ጋር ይመጣል? ከዚህ በኋላ ምን ያክል እንጨምርበታለን? 2 ተኩሏ እዚህ ጋር አለች። ከዛ 5 ደቂቃ እንጀምርና እዚህ አካባቢ እንደሚመጣ ግልጽ ነው። ይሄ arrow የሚያሳየው በዚህ በኩል እንደሚዞር ስለሆነ አሁን ከሞላ ጎደል ምን አይነት ነገር እየሰራ እንደሆነ፣ ሂደቱ ወይም ስርዓቱ ምን እንደሆነ እየገባችሁ ይመስለኛል። ስለዚህ አሁን እዚህ ጋር ነው ያለችዋ፣ እዚህ ጋር 9 ላይ ነው የምታመለክተው ማለት ነው። እንግዲህ ቀጣዩን ለመስራት መጀመር ያለብን ከዚህ ወደ ላይ እዚህ 12 ላይ እንጀምርና እንቀጥላለን ማለት ነው። እሱን እንመልከት። ሶስተኛው row እንግዲህ ከዚህ ጀምሩ ተብለናል። ከዚህ እንጀምራለን እንደዚህ አይነት ነገር። ከዛ ቀጥሎ ደግሞ ይህን ያክል ይዞራል። እዚህ አካባቢ እናመጣዋለን። ያ ማለት 5 ሲደመር 2 ተኩል እዚህ አካባቢ ነች የምትመጣው። እሷን እናስቀምጥ። ይኸው ይሄኛው እንግዲህ ከዚህ ጋር ይሄድልናል ብለን ወስደናል። ቀጣዩ pattern አሁን ምን ይመስላችኋል? እናንተ ከተሰጡት ውስጥ ከዚህ መርጣችሁ አንዱን ውሰዱን የተባለው የትኛው ትክክል ይመስላችኋል? ይሄ ሊሆን ይችላል። ይሄ ማለት እዚህ አካባቢ ይመጣል እንደማለት ነው። እንደምትመለከቱ ይሄ በጣም ሩቅ ነው። ሌላኛው ይሄኛው ደግሞ እዚህ አካባቢ ይመጣል ማለት ነው። ከዚህ ቀጥታ እዚህ ድረስ ሊያመጣን የሚችል ነገር አይደለም፣ ቀደም ሲል ባየነው pattern መሰረት ወይም ሂደት መሰረት። ሌላኛው እዚህ ጋር ያለው ነው። እሱ ደግሞ ይሄ መጀመሪያው ጋር ተመሳሳይ ስለሆነ እሱን ልንመርጠው አንችልም። አሁን የቀረን ይሄኛው ነው። ይሄ ደግሞ እንዴት ነው? እዚህ ጋር 2 ተኩሏ እዚህ ጋር አለች። ከዛ 5 እንጨምራለን። 2 ተኩሏ ማለት ከዚህ እስከዚህ ያለችዋ ነች። ከዛ 5 ወደዚህ የሚመጣው ነው። በትክክልም እስካሁን ባየነው መሰረት ይህን fit የሚያደርግ ወይም ትክክለኛ pattern ኡን የሚሞላልን እሱ ይሆናል። ይኸው pattern ኡን ብንመለከት ከዚህ ወደዚህ መጣ፣ ይሄ ማለት ነው። ከዛ ወደዚህ ወደዚህ፣ ከዛ ቀጥሎ ቀሪዋን 7 ተኩል ወይም እቺ ሙሉ 15 ስለሆነች ከሁለት አካፍለን ነው እንደዚህ የሰራነው። ከሁለት ከሁለት እያካፈልን ለዚህኛው part እዚህ ጋር ይመጣል። እችን የሚመስል ደግሞ አማራጭ አለን፣ D ላይ ስለሆነ ትክክለኛ ምርጫችን ይሄ D ይሆናል ማለት ነው። So D ትክክለኛ ምርጫ ነው ብለን እንወስዳለን። በሁለቱ activity ዎች እንዳያችሁት pattern ማለት ምንም አዲስ ነገር የሌለው፣ እኛ በቀላሉ እያየን አንደኛውን ከሁለተኛው ጋር ያለው ግንኙነት፣ ከዛ ቀጥሎ ከሶስተኛው ጋር ያለው፣ ሁለተኛው ከሶስተኛው፣ ሶስተኛው ከአራተኛው ያለውን እያየን ምን አይነት ሊሆን እንደሚችል pattern ኡን decide ያደረግንበት ወይም ቀጣዩ ምን ሊሆን ይችላል ብለን የተመለከትንበት ነው። አሁን እዚህ ጋር ደግሞ defined የሆነ ነገር ነው የተሰጠን። እንደምትመለከቱት ሶስተኛው activity "Create a table of values for the set of values given in the first row." First row ማለት ይሄ የመጀመሪያው row ማለት ነው። እንደዚህ ይሄ አንደኛው row ይባላል። Column የምንላቸው እንደዚህ አይነቶቹን ነው። እንደዚህ ቋሚዎቹ፣ row ደግሞ እነኚህ አግድም ወይም አግዳሚዎቹ ይሆናሉ። So first row of table 1 1 ይሄ እንደ input፣ input ማለት የምናስገባው ነገር የመጀመሪያ መነሻ ሀሳብ ወይም የምንሰጠው ነገር ነው። Output ደግሞ የምናገኘው ነው። የምናገኘው ማለት እዚህ ላይ ለምሳሌ አንድ ስናስገባ እንደ output ወይም የሚሰጠን ውጤት ምን ይሆናል የሚለው እዚህ ጋር ይሞላል እንደማለት ነው። So evaluating algebraic expression 2n plus 3፣ 2n plus 3 ይሄ expression ይባላል። 2n plus 3 እንግዲህ n እዚህ ውስጥ የምናስገባቸው ቁጥሮችን የሚወክል ነገር ነው፣ parameter ነው። ስለዚህ አንድ ወይም variable ልንለው እንችላለን። አንድ n ቦታ ላይ ቢገባ እዚህ ጋር output ኡ ሁለት ሲባዛ በ n የሰጠነውን n ከዛ እንደገና ሶስት ላዩ ላይ ደምሮ የሚሰጠን መሆን አለበት። አሁን ይህም በፎርሙላው መሰረት ብንመለከት ምንድን ነው የምናገኘው? Output ኡን ለማግኘት ነው የምንሞክረው። አሁን output ምን አድርጎ ነው የተባልነው? 2n plus 3። የመጀመሪያው row ላይ አንደኛው row አንደኛው ምን አድርጉ ተባል? Okay፣ ሁለት n ቦታ ላይ እዚህ n ላይ አንድን እናስገባለን። ያ ማለት እዚህ ጋር አንድ substitute ይደረጋል። አንድ ሲደመር ሶስት እንግዲህ አሁን ስንት ይሆናል? ሁለት ሲባዛ በአንድ ሲደመር ሶስት፣ ሁለት ሲባዛ በአንድ ሁለት ይሆናል። ከዛ ሶስት እንደምርበታለን። ስንት አገኘን? ሁለት ሲደመር ሶስት አምስት። በጣም ጥሩ። የሚቀጥለውን ደግሞ እንመልከት። ስለዚህ እዚህ ጋር አምስት እናስገባለን። ሁለተኛው column ደግሞ፣ column እንዳልኳችሁ እነኚህ ቋሚዎቹ ናቸው። ሁለተኛው ላይ ደግሞ n ውስጥ ሁለትን substitute አድርጉና ውጤቱን አስቀምጡ ነው የተባለው። ሁለት እናስገባለን። ከዛ ውጤቱ ወይም output ኡ ምን ይሆናል? ስለዚህ ሁለት ሲባዛ በ n ቦታ ሁለት እናስገባለን፣ ሲደመር ሶስት እናደርገዋለን። ይሄ ሁለት ሲባዛ በሁለት አራት ነው። አራት ሲደመር ሶስት ስንት ይሆናል? በጣም ጥሩ፣ ሰባት። ስለዚህ አራት ሲደመር ሶስት ሰባት ነው። እዚህ ቦታ የሚገባው ቁጥር አሁን ማን ነው? ሰባት ይሆናል። ሶስተኛውን እንውሰድ። ሶስተኛው ሁለት ሲባዛ አሁንም n ተብሎ በተሰጠን input ውስጥ የሚገባው ማን ነው? እዚህ ጋር ያለው ሶስት ይሆናል። ሶስትን እዚህ በ n ቦታ በማስገባት result ኡን እናገኛለን። ሶስት ሲደመር ሶስት። እሺ፣ አሁን ሁለት ሲባዛ በሶስት ስንት ነው? ስድስት። ሲደመር ከዛ ሶስት አለን፣ ሶስት እንደምርበታለን። እንግዲህ በቀጣይ ምን እናገኛለን ማለት ነው? ስድስት ሲደመር ሶስት ስንት ሆነ? በጣም ጥሩ፣ ዘጠኝ። ስለዚህ እዚህ ጋር ዘጠኝ እናስቀምጣለን። ቀሪዎቹንም እንደዚሁ እንሰራለን። አራተኛው column፣ እዚህ ጋር column ብዬ እየቆጠርኩ ያለሁት የትኞቹን ነው? አንደኛ column፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስት፣ ስድስት። ያው ይህን ትቼዋለሁ መነሻ ስለሆነ። ስለዚህ አራት በ n ቦታ ይተካል ማለት ነው። በ n ቦታ አራት ሲተካ የምናገኘው ውጤት ስንት ይሆናል? Output ላይ የምናገኘው ሁለት ሲባዛ በአራት ከዛ ሲደመር ሶስት እናደርግበታለን። እንግዲህ አራት ሲባዛ በሶስት ስንት ይሆናል? ይቅርታ፣ ሁለት ሲባዛ በአራት ማለት ነው። ሁለት ሲባዛ በአራት ስምንት ሲደመር ሶስት። በጣም ጥሩ። ስለዚህ ስምንት ሲደመር ሶስት ከስምንት ላይ ሶስት መደመር ነው። ይሄ ደግሞ 11 ይሆናል። ስለዚህ እዚህ ጋር 11 አገኘን። ይቀጥላል። አሁን አምስተኛው ላይ ሁለት ሲባዛ በአምስት፣ እቺ አምስት ነች፣ ሲደመር ሶስት እኩል ይሆናል ሁለት ሲባዛ በአምስት፣ ሁለትን በአምስት ማባዛት ወይም አምስትን በሁለት ማባዛት ማለት ነው። ይህ ስንት ነው? 10። ከዛ ሶስት ይደመርበታል። ስንት እናገኛለን? አሁን 10 ሲደመር ሶስት 13። አሁን 13 እዚህ ጋር ሞላን። ስድስተኛው ላይ ስንመጣ ደግሞ ስድስተኛው ማለት ይሄኛው ነው። ስለዚህ ስድስተኛው column ላይ በ n ቦታ ስድስት እናስገባለን። ስለዚህ ሁለት ሲባዛ በስድስት ማድረግ ይኖርብናል። ከዛ እዚህ ላይ ሶስት እንደምራለን። ሁለት ሲባዛ በስድስት ስንት ነው? ወይም ስድስት ሲባዛ በሁለት፣ በጣም ጥሩ፣ 12። ከዛ ሶስት እንደምርበታለን። እንግዲህ 12 ላይ ሶስት ስንደምር 15 እናገኛለን። ይሄ 15 ይሆናል። እዚህ ላይ ፎርሙላ ስለተሰጠን pattern ኡን አምስት ከዛ ሰባት ከዛ ዘጠኝ ከዛ 11 ከዛ 13 ከዛ 15፣ ይህን ዝም ብለን pattern ኡን እንኳን ብንመለከት አምስት ቀጥሎ ስንት ነው ያለው? ሰባት። በአምስትና በሰባት መካከል ያለው ልዩነት ስንት ነው? Okay፣ ሁለት። ሰባት ይልና ከዛ ዘጠኝ። በሰባትና በዘጠኝ መካከል ያለው ልዩነት ስንት ነው? ሁለት። በጣም ጥሩ። በዘጠኝና በ11 መካከል ያለው ልዩነት ስንት ነው? ሁለት። ስለዚህ ሁለት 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 እየተደመረ የተገኘ ነው። ይህን ቀደም ሲል ካየነው ጋር አሁን ፎርሙላ እንዴት generate ሊደረግ እንደሚችል፣ እንዲህ አይነት ፎርሙላ ሳይኖረን እነኚህ ብቻ ተሰጥተውን ፎርሙላ ማግኘት የሚቻልበት እድል ሊኖር እንደሚችል መመልከት ትችላላችሁ። ይህም በቀጣዩ የምንመለከተው ነው ማለት ነው። እዚህኛው activity ላይ ቀደም ሲል ያልኩትን ሀሳብ የምንጨርስበት ይሆናል። እንደምትመለከቱት "What relationship can be presented by the table given below?" ይላል። ምን አይነት relationship እኛ ልናወጣ እንችላለን ወይም ልናስቀምጥለት እንችላለን? ይህን በመመልከት table ኡ ላይ የተሰጡ ቁጥሮች አሉ። Input n አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እንግዲህ እነኚህ በቅደም ተከተል የተቀመጡ ቁጥሮች ናቸው። አንድ ስንሰጠው output አድርጎ የሰጠን ሁለት ነው። ሁለት ስንሰጠው ደግሞ አምስት አደረገ። ስለዚህ okay፣ አንድ እንደ input ተሰጥቶት ሁለት የሚሰጠን፣ ሁለት እንደ input ተሰጥቶት output አምስት፣ output ማለት ወጪ አድርጎ የሚሰጠን ወይም ውጤት አድርጎ የሚሰጠን እንደማለት ነው። Input እኛ የምንሰጠው መነሻ ነው። ያን መነሻ ወስዶ ውጤት የሚሰጠን ሁለት ቢሆን፣ ሁለት ሰተነው አምስት እንደ result የሚሰጠን፣ ሶስትን ሰተነው ስምንት እንደ result የሚሰጠን ከሆነ፣ አራት ሰተነው 11፣ ከዛ አምስት ሰተነው 14 የሚሰጠን ከሆነ ምን አይነት output ነው ወይም output ኡ ቅድም እንዳየነው አይነት ፎርሙላ ሊኖረው ይችላል ወይ የሚለውን እንመልከት። አሁን relationship ኣቸው ምንድን ነው? በአንድና በሁለት መካከል ያለው ግንኙነት ምንድን ነው? በሁለትና በአምስት መካከል ያለው ግንኙነት ነው ምንድን ነው? Okay፣ እዚህ ላይ እንደው ለመነሻ ያክል አንድ ላይ አንድ ብደምር ስንት ይሆናል? ሁለት። ኦ፣ ስለዚህ n የሚባለው ላይ አንድ ብንደምር ሁለት ይሰጠናል። እስኪ እንመልከተው ይሄን። ይሄ መነሻ ነው እንጂ ትክክል ነው እያልኳችሁ አይደለም። Okay፣ አንድ ሲደመር አንድ ባደርግ ሁለት ይሰጠኛል። ኦ፣ ይህን እንደ ትክክል ነገር ልወስደው እችላለሁ። ነገር ግን ይህ በቂ አይደለም። እስኪ ሁለተኛው ላይ እንምጣ። ሁለት። ስለዚህ እንደ ፎርሙላ የምንጠቀመው ከሆነ ቅድም እንዳልኩት መስራት አለበት ለሁሉም። ሁለት ሲደመር አንድ ስንት ይሆናል? ሶስት። Well፣ ይሄ እዚህ ጋር ከተሰጠን አምስት ነው የተሰጠን። ስለዚህ አምስት ጋር አይመሳሰልም። እንደምትመለከቱት ሁለትና ሶስትና አምስት እኩል አይደሉም። ስለዚህ አምስት ስላልሆነ ይሄ አያስኬደኝም ማለት ነው። ይህን ፎርሙላ መጠቀም አልችልም። ይህ ስህተት ነው፣ መተው አለብን ማለት ነው። ሌላ አማራጭ እንፈልግ። እንግዲህ ሁለተኛው ላይ ስንመጣ ደግሞ ምን ሆነ? ሁለት ነው ያለው፣ ከዛ አምስት ሰጠን። Okay፣ ስለዚህ እዚህ ጋር ሁለት ሲባዛ በሁለት ባደርገው ምን ይሆናል? Okay፣ እሱን እንመልከት። ሁለት፣ ይሄ ሌላ አማራጭ ነው እየሰራ ያለሁት። ሁለት፣ ከዛ ሁለት የተሰጠን input ገቢ የተደረገው ነው ሲባዛ በሁለት ከዛ ሲደመር አንድ አምስት ይሆናል። Okay፣ ይህን እንደ n ብጠቀም ለሁለተኛው ሰርቷል፣ ለዚህ ሰርቶልኛል። ነገር ግን ለአንደኛው ይሰራል? እሱን ልሞክረው። ስለዚህ አንደኛው ላይ ልንሞክረው። አንድ ሲባዛ በአንድ፣ አንደኛው ማለት እዚህ ጋር ማለት ነው። አንድ ሲባዛ በአንድ፣ ከዛ ግን ምን መሆን አለበት? በዚህ rule መሰረት፣ እዚህ ጋር ባስቀመጥነው rule መሰረት ቁጥሩን በሁለት ስለዚህ በተናጠል እነኚህን ቁጥሮች እየወሰዱ የሆነ ፎርሙላ በመስራት የሚገኘው ውጤት ጠቃሚ አይደለም ማለት ነው። ስለዚህ ምን እናድርግ? Okay፣ አማራጮቹ ምንድን ናቸው? የእነኚህን አጠቃላይ ቁጥሮች እያንዳንዳቸውን ግንኙነት እና ሂደቱን ስርዓቱን በመመልከት የሆነ ነገር ማሰብ ይኖርብናል። Okay፣ የመጀመሪያው ላይ ሁለት አገኘን፣ ከዛ አምስት አገኘን። በሁለትና በአምስት መካከል ያለው ልዩነት ስንት ነው? ሶስት። በጣም ጥሩ። በአምስትና በስምንት መካከል ያለው ልዩነት ምንድን ነው? ሶስት። በስምንትና በ11 መካከል ያለው ልዩነት ይሄም ሶስት ነው። በዚህና በዚህ መካከል ያለው ልዩነት 14። ነገር ግን ይህን በቀጥታ በሶስት በማባዛት ሶስት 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 እያልን ማለፍ አንችልም። ለምን? እነኚህ የሶስት ብዜቶች አይደሉም። ምንድን ነው የተደረገው? እዚህ ጋር አንድን በሶስት ብናባዛው ኖሮ የምናገኘው ሶስት ነው። ነገር ግን ያገኘነው እዚህ ላይ ሁለት ነው። ሁለትን በሶስት ባባዛው የማገኘው ስድስት ነው። እዚህ ጋር አምስት ነው። Okay፣ ቀደም ሲል የነበረው አንድ በሶስት ተባዝቶ ሶስት ይገኝ የነበረው ሁለት ሆነ ማለት በአንድ ተቀንሷል። ሁለት በሶስት ሲባዛ ስድስት ነው። እሱ ደግሞ በአንድ ሲቀነስ አምስት። Okay፣ ወደሚቀጥለው እንሂድ። ሶስት ሲባዛ በሶስት ስንት ነው? ዘጠኝ። ዘጠኝ በአንድ ሲቀነስ ስምንት። ይሄ ነገር ነገር ልክ ሊያደርግ ይችላል። ስለዚህ ይህን በስነ ስርዓት እንጻፈው። አሁን ዋናውን ሀሳብ አግኝተነዋል ማለት ነው። ምን እናደርጋለን? ሶስት ሲባዛ በአንድ ሲቀነስ አንድ ስንት ሆነ? ሁለት። Well, ይሄ እንግዲህ የመጀመሪያውን ነገረኝ ማለት ነው። ሁለተኛውን እንመልከት። ሁለተኛው ላይ ደግሞ ሶስት አሁንም ሲባዛ በሁለት ሁለተኛው column ሲቀነስ አንድ፣ ሶስት ሲባዛ በሁለት ስድስት ነው፣ ሲቀነስ አንድ አምስት። Okay፣ ቀጣዩን እንመልከት። ቀጣዩ ማለት እዚህ ጋር ያለው ነው። ስለዚህ እሷን እንዴት እናድርግ? አሁንም ቅድም እንዳደረግነው ተመሳሳይ ነው። ሶስት ሲባዛ በሶስት ከዛ ሲቀነስ አንድ፣ ሶስት ሲባዛ በሶስት ሲቀነስ አንድ ስንት ይሆናል? ሶስት ሲባዛ በሶስት ዘጠኝ ነው፣ ሲቀነስ አንድ ስምንት። እስካሁን በሰራነው አንድ አይነት ውጤት ነው እያገኘን ያለነው። እዚህ ጋር ሁለት፣ እዚህ ጋር ሁለት፣ በአንድ አንድ እንደ input ስንጠቀም፣ ሁለት እንደ input ስንጠቀም ደግሞ ያገኘነው አምስት ነው። እዚህ ጋርም አምስት። ሶስት እንደ input ስንጠቀም ስምንት ነው ያገኘነው። እዚህ ጋርም ስምንት አግኝተናል። ወደሚቀጥለው እንሂድ። የሚቀጥለው ሶስት ሲባዛ አሁን ማን ነው የሚሆነው? አራት ሲቀነስ አንድ ስንት ሆነ? ሶስት ሲባዛ በአራት 12 ነው አይደለም? 12 ሲቀነስ አንድ ስንት ታገኛላችሁ? 11። ይሄ ደግሞ exactly እዚህ ጋር ካገኘነው ጋር ተመሳሳይ ነው። የመጨረሻውን እንመልከት። የመጨረሻው ደግሞ ሶስት ሲባዛ በአምስት የምናደርገው ነው። ሲቀነስ አንድ ስንት ሆነ? ሶስት ሲባዛ በአምስት 15፣ ሲቀነስ አንድ 14። እዚህ ላይ ሁሉም ነገር በትክክል አገኘነው። እንግዲህ ይህም ልክ ነው፣ ይህም ትክክል ነው፣ ይህም ትክክል ነው፣ ይህም ትክክል ነው፣ ይህም ትክክል ነው። ለምን? እዚህ ጋር የተቀመጡት ውጤቶች ስለሰጠን። ስለዚህ አሁን የራሳችን formula devise እናደርጋለን። Relationship ኣቸው ምንድን ነው? በእነኚህ በ input ኦቹና በ output ኦቹ መካከል ነው የተባልነው። ስለዚህ የዚህን ውጤት ለማስቀመጥ ምን ማድረግ ይኖርብናል? ቀላሉ መንገድ ምን ማድረግ ነው? ፎርሙላውን እንዲህ አድርገን ማንኛውም ነገር ብንሰጠው ምንድን ነው የሚያደርግልን? እንደ input n ብንጠቀም እሷ ላይ አንድ በመቀነስ ይሰጠናል። ይሄ ማን ነው ማለት ነው? Output ኡ ነው። Output የተባለው እንግዲህ አሁን ፎርሙላ ተገኘለት። ፎርሙላው ማን ነው? ሶስት ሲባዛ በ n ሲቀነስ አንድ። እንሞክረው ተመልሰን። ሶስት ሲባዛ n ን አንድ ብናደርግ ሶስት ሲባዛ በአንድ ይሆናል፣ ሶስት ነው። ሶስት ሲቀነስ አንድ ስንት ሆነ? ሁለት። ከዛ ሁለት n ውስጥ substitute እናደርግ እዚህ ጋር ያለችው ማለት ነው። ሶስት ሲባዛ በሁለት ስድስት፣ ስድስት ሲቀነስ አንድ አምስት። በጣም ጥሩ። ስለዚህ ይሄ ፎርሙላ እንግዲህ የምንፈልገውን በቁጥሮቹ መካከል ያለውን ግንኙነት በ input እና በ output መካከል ያለውን describe ያደረግንበት ወይም የገለጽንበት ፎርሙላ ነው ማለት ነው። መልካም፣ እንግዲህ እዚህ ጋር pattern is a regularity in the world, in human design, human made design or in abstract ideas። ያው ሀሳቦቹ abstract የሆኑ ቅድም ቁጥሮች ነበሩ አይደለም? ቁጥሮቹን እንግዲህ abstract idea ሀሳቦች ናቸው ብለን ብናስብ እነሱን የሚገልጽ መሆን አለበት pattern የምንለው። Pattern ማለት እንደዛ አይነት እንግዲህ ሂደት ያለው፣ ያ ሂደት ደግሞ የሆነ የራሱ ተገማች የሆነ ነገር ያለው፣ ስርዓት ያለው መሆን አለበት pattern እንዲባል። ስለዚህ human made የሆኑ ናቸው patterns ወይም ደግሞ በዝም ብሎ ጀነራል የሆኑ ideas ሊሆኑ ይችላሉ። ለምሳሌ በመንገዳችን ስናልፍ አይተናቸው የምናውቃቸው ነገሮች ይኖራሉ። ለምሳሌ የመንገድ ንጣፎችን ብንመለከት እነኚህ የራሳቸው pattern አላቸው። እንደምትመለከቱት ይሄ እንደዚህ ከተቀመጠ ከሱ ቀጥሎ የሚመጣው በዚህ በኩል የሚሰካው እንደዚህ መሆን አለበት። በዚህ በኩል ደግሞ የሚመጣው እንደዚህ አግድም መሆን አለበት። ከዛ እቺ ላይ የተሰካችው እንዲህ አይነት ከሆነች እዚህም ተመሳሳይ እንግዲህ የሆነ pattern እያገኘን ነው። ዝም ብለው አይደለም መንገድ ንጣፍ ላይ የሚሰሩት ሰራተኞች እነኚህ ነገሮች የሚያስቀምጧቸው፣ ከዚህ ጋር ሄዶ የሚገጥመው ይሄ ሊሆን እንደሚችል፣ በዛ ላይ ደግሞ ለእይታም ሳቢ እንዲሆን ለማድረግ እንዲህ ተደርጎ ይቀመጣል። ሌላም አለ። ለምሳሌ ህንፃ ሲሰራ አይታችሁ ከሆነ ብሎኬቶቹ የሚደረደሩት የራሳቸው ስርዓት አላቸው። ለምሳሌ መነሻው ላይ እንደዚህ ግማሿን ብሎኬት የሚያስቀምጥ ከሆነ ቀጥሎ የሚመጣው ሙሉ ብሎኬት ይሆናል። እንዲህ እንዲህ እያለ ይቀጥላል። ከላይ ያለውስ እንዴት ይሆናል? እዚች ጋር ግማሽ ከሆነች የነበረችው ከላይ ያለው ሙሉ ብሎኬት ይደረጋል ማለት ነው። ከዛ እንደዚህ እያለ አሁን ይሄ የራሱ ስርዓት አለው እንደምትመለከቱት። ይሄ ለህንፃው ወይም የሚቀመጠው ግድግዳ ጥንካሬ ሲባል እንዲህ ሆኖ መቀመጥ አለበት። በአንድ ላይ ለምሳሌ እዚህ ጋር እንዲህ በአንድ መስመር ብናደርጋቸው ሁሉም ተንደው ይወድቁ ነበር። ነገር ግን ይህን pattern ተከትለን በዛ ላይ እንዲያምር እየተቀመጠ ነው። እንደምትመለከቱት እዚህ ጋር ሙሉ አለ፣ ከዛ ግማሽ፣ ከዛ ሙሉ እንዲህ እያለ ይቀጥላል እና ይሄ ሙሉዎቹም በዛ መንገድ እንደዚህ ይደረድራሉ ማለት ነው። አቀማመጡ እንደምትመለከቱት ይኸው zigzag አይነት ነገር ይሰጣል። ይሄ pattern ነው። ይሄን የወለል ንጣፍ ብንመለከት ይሄ pattern ኑ ወይም የስዕሎቹ አቀማመጥ ስርዓት በጣም ሳቢ ነው። ይህን ነገር ለማምጣት ግን ዝም ብሎ አይደለም እነኚህ የወለል ንጣፎች የተቀመጡት። ለምሳሌ ይቺ አንዷ tile ወይም አንዷ block እዚህ ጋር ያለችዋ ቀጥሎ ካለው ጋር የሚኖራት ግንኙነት መታወቅ አለበት። ካለዚያ እንዲህ አይነት ደስ የሚል zigzag design አይመጣልንም። ሰማያዊ፣ ቢጫ እንዲህ እያለ የሚቀጥል። ስለዚህ ይሄ እንዲመጣ እዚህ ጋር ቀጥላ መምጣት ያለባት ምን መሆን አለባት? ወይ ይችን ራሷን እንዲህ እንዲመጣ ሰማያዊ ሰማያዊ ፊት እንዲያደርግ እንዲህ። ለምሳሌ ይህን block ብናዞረው፣ ወደዚህ አቅጣጫ ብናዞረው እዚህ ጋር ሌላ ቅርጽ ይመጣ ነበረ። ከዛ ቢጫ ወደዚህ ቢጫው እንዲህ እንዲህ እያለ ይመጣ ነበር። ስለዚህ ዲዛይኑ እንዲህ ሆኖ እንዲመጣ pattern ኑን ተከትለን ማስቀመጥ ይኖርብናል። ይሄ ነው እንግዲህ pattern ማለት፣ በተለያየ ነገር የሚያጋጥመን ሁሌ የምናየው ስርዓት ነው። ስለዚህ ያ ስርዓት ግን እንዴት አድርገን ሂሳባዊ በሆነ መንገድ እንገልጸዋለን? እዚህ ጋር እንደተቀመጠው የ elements of a pattern repeat in a predictable manner። እንግዲህ አሁን እንደምትመለከቱት ይሄ ያለ ይሄ ራሱን ይደግማል አይደል? ለምሳሌ ቢጫ ሰማያዊ ካለ በኋላ ቢጫ ይመጣል። የሆነ ተገማች የሆነ ቅርጽ አለው ማለት ነው። ስለዚህ ተገማች የሆነ ነገር ሊሰጠን የሚችል ከሆነ ነው ያ pattern ነው የምንለው። ስለዚህ pattern ን ምን እንበለው? Pattern are defined as regular። እንግዲህ pattern የሚባለው ይሄ ነገር it's defined as regular repeated። እንግዲህ regular ስንል መደበኛ የሆነ ያው የሚታወቅ መሆን አለበት። ከዛ repeated መሆን አለበት ወይም recurring መሆን አለበት፣ የሚደጋገም እንዲሆን እንጠብቃለን። Or designs identifying relationships። እንግዲህ በምንሰጠው input ወይም ገቢ በምናደርገውና በሚሰጠን ውጤት ላይ የሆነ ግንኙነት መኖር አለበት። ግንኙነት ከሌለ ያ pattern አይሆንም። So finding logic to form generalizations and make predictions። አሁን አጠቃላይ የሆነ ቅድም እንዳየነው ፎርሙላ መስራት ችለናል። ስለዚህ ፎርሙላ ከሰጠነው በኋላ ቀጥሎ የሚመጣውን መናገር እንችላለን። ወይም ደግሞ ፎርሙላ ባይኖረን እንኳን የመጀመሪያዎቹን ሂደት አይተን ድግግሞሹን፣ መደበኛ የሆነ ድግግሞሽ መሆኑን ካየን በኋላ ቀጥሎ የሚመጣው ላይ የራሳችንን prediction ማስቀመጥ የምንችልበት ይሆናል ማለት ነው። ይህም በምሳሌ እንመልከት። እዚህ ላይ እንደምትመለከቱት የሆኑ square ኦች ተደርድረዋል። Okay፣ አደራደራቸው እንግዲህ ይህን ይመስላል። እንግዲህ የሆነ ነገር ቅርጽ እናውጣለት pattern፣ እኛ የራሳችን pattern እንዴት እንፈጥርለታለን? በመጀመሪያ ቁጥር ቁጥር እንስጣቸው። ይሄ አንደኛው ነው። ከዛ ይሄ ሁለተኛችን ነው። ከዛ ሶስተኛው ነው። እንግዲህ መጀመሪያ የነበረው አንድ ነበር። Okay፣ ከዛ ሁለተኛው ላይ ግን ይሄ አንዱ ወደ ስንት አደገ? በዚህ በኩል አንድ ጨመረ፣ በዚህ በኩል አንድ ጨመረ፣ ከዛ ደግሞ አንድ ጨመረ። ስለዚህ ዙሪያውን አንድ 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 ጨመረ፣ except ከስር ያለው ሲቀር በዚህም በኩል አንድ፣ በዚህ በኩል አንድ፣ በዚህ በኩል አንድ ጨምሯል። Okay፣ ሁለተኛውን እንመልከት። ሁለተኛው ይሄን እንደ center ብንመለከተው በዚህ በኩል አንድ አለ፣ I mean ሁለት አለ። Okay፣ አሁንም በላይም ሁለት ሁለት አለ፣ በዚህ በኩልም ሁለት አለ። ቀጥሎ የሚመጣው ምን ሊሆን ይችላል ብላችሁ ትገምታላችሁ? እዚህ ጋር ምንም ነገር አልነበረም። ከዛ በጎን አንዳንድ ጨመረ። ከዛ ደግሞ በሁለቱ በሶስቱም side ሁለት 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 ጨመረ። ከዛ ቀጥሎ ምን ሊመጣ ይችላል? አዎ፣ ይሄ እንግዲህ ይሄ አንድ በሶስቱም side ኦቹ ሶስት ሶስት ብሎኮች እንደሚጨምር ያው መገመት እንችላለን። አንድ ሁለት ሶስት፣ ከዛ እዚህ ጋር አንድ ሁለት ሶስት፣ ከዛ በዚህ በኩል ደግሞ አንድ ሁለት ሶስት። ስለዚህ ሶስት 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 ይጨምራል ማለት ነው። ቀጣዩን ስሩ ብንባል ልክ እንደዛ ይሆናል። ይሄ እንግዲህ አራተኛችን ነው። አምስተኛው ደግሞ እንደዚሁ ምን ያክል ይጨምራል ማለት ነው። የመጀመሪያው ምንም አልጨመረም። ከዛ ሁለተኛው አንዳንድ ነው የጨመረው። ሶስተኛው ሁለት ሁለት ጨመረ። አራተኛው ሶስት ሶስት ከጨመረ አምስተኛው ደግሞ ስንት ይሆናል? አምስተኛው አራት አራት ብሎኮችን በሶስቱም ጎኖች በኩል እንደሚጨምር መገመት እንችላለን። ቀደም ሲል ባየነው መሰረት ይሄኛውን pattern እስኪ ተመልክተን እዚህ አራተኛው ምን ሊሆን ይችላል የሚለውን predict እናድርግ ወይም እንገምት። የመጀመሪያው አንድ ነበረ። ከዛ አንዱ ሁለት እንደዚህ branch ኦች ጨመረ። ከዛ ይህ እንግዲህ ዛፍ እንደዚህ ሊሆን ይችላል። ዛፎች እንደዚህ አይነት ነገር ሊሆን ይችላል የሚባዙት፣ ቅርንጫፎቹ የሚበዙት፣ ግን ይሄ ከዛፍ ጋር ቀጥታ የሚያገናኘው ነገር የለም። ይሄ እንደዚህ ያለን ከዛ እንደዚህ ይሆናል። ከዛ ይሄ ሁለት ነበሩት እዚህ ጋር branch ኦች። ከዛ እያንዳንዱ branch ደግሞ ሁለት ሁለት ጨመረ። Well፣ አራተኛው ምን ሊሆን ይችላል? አራተኛው እንግዲህ መገመት የሚኖርብን አንዷ ሁለት branch ከፈጠረች፣ ከዛ ደግሞ እያንዳንዱ branch ደግሞ ሁለት ሁለት ከፈጠረ እዚህ ጋር ስንት branch አለን? እነኚህ እያንዳንዳቸው አንድ፣ ሁለት፣ ሶስት፣ አራት፣ አራቱ branch ኦች ሁለት ሁለት ይኖራቸዋል ማለት ነው። እሱ ምን ይመስላል? እንግዲህ ከቅድሙ ተነስተን ነው branch ኦችን የጨመርነው። ለምሳሌ ከዚህኛው በኩል ብንጀምር እቺ ሁለት branch ጨመረች። እዚህ ጋር ያለችዋ ደግሞ እንደዚህ ሁለት branch፣ እዚህ ጋር ያለው እንደዚህ ሁለት፣ እዚህ ጋር ያለው እንደዚህ ሁለት። ስለዚህ pattern የምንለው እንዲህ በቃ በተፈጥሮ የምናገኘው እኛ ራሳችን በቀላሉ ልንሰራው የምንችል ነው። በጣም የሚያማምሩ ዲዛይኖች፣ ጥልፎች በቤት ውስጥ አይታችሁ ከሆነ እነኚህን መሰረት ባደረገ መንገድ የሚሰሩ ናቸው። Pattern አላቸው እና pattern በራሱ የጥልፍ ስርዓት ነው የሚባለው፣ የአማርኛ ትርጉሙ እሱ ነው። እና pattern ኦች ሲሰሩ ድግግሞሽን፣ predictable ወይም ደግሞ ሊገመቱ የሚችሉ ነገሮችን ያካተቱ ናቸው። ይህን ምሳሌ ብንመለከት even numbers pattern ይለናል። አዎ፣ ይሄ even number pattern ነው። ለምን ሁለት ይላል፣ ከዛ አራት፣ ከዛ ስድስት፣ ከዛ ስምንት ይልና ከዛ ቀጥሎ comma ብሎ ሶስት ነጠብጣቦች አሉ። አሁን እነኚህ ሶስት ነጠብጣቦች የሚያመላክቱት ምንድን ነው? ይህ ቁጥር በዚህ መንገድ ይቀጥላል። እሺ፣ አሁን ቀጣዩን ብጠይቃችሁ እናንተ በቀላሉ የምትመልሱት ነው። ሁለት ብሎ ከዛ አራት ካለ ከሁለት ወደ አራት ሁለት ነው የጨመረው። ከአራት ወደ ስድስት ሁለት፣ ከስድስት ወደ ስምንት እንዲሁ ሁለት ጨምሯል። ከዛ ቀጥሎ የሚመጣው ቁጥር ማን ነው? 10። ከዛስ 12፣ ከዛ 14 እንዲህ እያለ ይቀጥላል ማለት ነው። እንግዲህ ይሄ pattern የ even number pattern፣ even number የራሳቸው የሆነ ስርዓት አላቸው ማለት ነው። Regular የሆነ እንዴት እንደሚቀጥሉ የሚታወቅ defined የሆነ structure አለው ወይም system አለው ማለት ነው። ያ pattern የምንለው ነው። ሌላው odd numbers ናቸው። Odd numbers እነኚህ እንደዚህ አይነት ቁጥሮች ናቸው። አንድ፣ ሶስት፣ አምስት፣ ሰባት፣ ዘጠኝ፣ ከዛ 11፣ ከዛ 13 እንዲህ እያለ ይቀጥላል። ግን እያንዳንዱ ቁጥሮች የራሳቸው የሆነ ግንኙነት አላቸው። የመጀመሪያውን ለምሳሌ ብንመለከት አንድ ከዛ ሶስት፣ ከአንድ ወደ ሶስት ሁለት ነው የጨመረው። ከሶስት ወደ አምስት ሁለት፣ ከአምስት ወደ ሰባት ሁለት፣ ከሰባት ወደ ዘጠኝ ሁለት፣ ከዛ 11 ሁለት በመጨመር የሚገኝ ነው። ከዛ ሁለት ብንጨምርበት 13 እናገኛለን። አሁን ለዚህ formula generate ማድረግ እንችላለን ወይ? ልክ ቅድም እንዳየነው input output እያልን ብንሰራ፣ okay፣ ይሄ የመጀመሪያው ቁጥር ነው፣ አንደኛው ነው ብንል፣ ይሄ ሁለተኛችን ነው፣ ይሄ ሶስተኛችን ነው፣ ይሄ አራተኛ ነው። እንግዲህ ይህን n የምንለው ይህን በ table ብንሰራው ቅድም እንደሰራነው። ከዛ output፣ ይሄ input ነው፣ input ወይም n ያልነው ነው። ይሄ output ብንል ምን ይሆናል? አንድ አንደኛው፣ ከዛ ሁለተኛው፣ ከዛ ሶስተኛው፣ ከዛ አራተኛው፣ ከዛ አምስት እያለ ይቀጥላል። ይህን እንግዲህ አናቆመውም፣ እዛ ላይ የተቀመጠውም እንደዛ ስለሆነ። አሁን የመጀመሪያው ምን ሰጠን? ሁለት፣ ከዛስ? ከዛ አራት፣ ከዛ ስድስት፣ ከዛ ስምንት፣ ከዛ 10 ይመጣል። እንግዲህ output ኡ ምን ይሁን? n substitute ስናደርግለት output ያልነው n የሚባል ቁጥር ስናስገባለት ያ n ምን ሆኖ መውጣት አለበት እያለን ነው። Okay፣ አንድ ስንሰጠው ሁለት ይሰጠናል። ሁለት ስንሰጠው አራትን እንደ output ይሰጠናል። ሶስት ሲሆን ደግሞ ስድስት። እዚህ ጋር አንድ ምን ቢሆን ነው ሁለት የሚሰጠን? ከአንድ ጋር አንድ ብንደምር ሁለት ይሰጠናል። ነገር ግን ከሁለት ላይ አንድ ብንደምር አራት ይሰጠናል። ይሄ ሊሆን አይችልም እንደምትመለከቱ። ስለዚህ ምን ማድረግ አለብን? ለሁሉም የሚሰራ ነገር መስራት ካለብን አንድ በሁለት ብናባዛውስ ሁለት ይሆናል። በጣም ጥሩ። ሁለት በሁለት ቢባዛስ አራት ይሆናል። ሶስት በሁለት ቢባዛ ስድስት ይሆናል። ስለዚህ ለዚህ እንዲህ አይነት ፎርሙላ ማስቀመጥ ይቻላል። Two times n ብላችሁ አሁን n ኡ እንግዲህ እንደ input የምትጠቀሙት ነው። አንድ ስታስገቡ በሁለት ያባዛና ውጤት ይሰጣችኋል። ሁለት ስታስገቡ በሁለት ያባዛና እንደዚህ ውጤት ይሰጣችኋል። ሶስት በሁለት አባዝቶ ስድስት እንዲህ እያለ የሚቀጥል ስለሆነ ይህ እንግዲህ ትክክለኛ formula set አደረግን ማለት ነው። አሁን ፎርሙላ የሚሰራው pattern ኦችን በማየት እንደሆነ መመልከት ይኖርብናል። ዝም ብሎ ሳይሆን formula generate የሚደረገው ያለው ነገር እንዴት ነው? Okay፣ ይሄን እናያለን። ከዛ input ኡን አይተን output ኡ፣ input output፣ input output፣ በ output ኦቹ መካከል ያለው ግንኙነትስ ምንድን ነው? ብዙ ነገሮችን ማየት ይኖርብናል። ግን ቀላል ነው። ቀላል የሚያደርገው ምን ነው? በቃ ይሄን በምናየው እኛ ራሳችን እንደዚህ ሊሆን ይችላል ብለን መገመት እንችላለን። የገመትነውን ግን ማረጋገጥ ይኖርብናል። ልክ አሁን እንዳረኩት እኛ አረጋግጠን ነው ወደዚህ የመጣነው። እሺ፣ ወደ ሁለተኛው ስንመጣ ደግሞ እዚህኛው ላይ ስንመጣ 1፣ 3፣ 5፣ 7፣ 9 ይላል። Okay፣ ይህን ቅድም ባስቀመጥነው በ table ብናደርገው እንደዚሁ table input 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 ብለን የምናስቀምጠው n ነው። Okay፣ ከዛ output ይኖረናል። Output ኡ ደግሞ የሆነ ፎርሙላ ነው። እሱን ፎርሙላውን በቀጥታ የምንሰራው አይደለም፣ በኋላ ላይ እናስቀምጠዋለን። ከዛ ሁለት ሲሆን ሶስተኛው፣ አራተኛው፣ ያው zigzag እየሰራሁ ነው። ለዚህ ይቅርታ፣ እጄ ሲንቀጠቀጥ የሚመጣ ነው፣ ያጋጥማል አይደል? ስለዚህ እዚህ ጋር ይሄን ነገር አንድ እዚህ ጋር substitute ስናደርግ ምን ይሆናል? ኦ አንድ የመጀመሪያው አንድ ሆነ። በጣም ጥሩ። ይህን አንድ አድርገው ቀጣዩስ ሁለተኛው ማን ነው? ሶስት ነው። ስለዚህ ሶስትን እዚህ ጋር እናስቀምጣለን። ቀጥሎ ያለው አምስት፣ ከዛ ሰባት፣ ከዛ ዘጠኝ። አሁን እስከ ዘጠኝ ድረስ ስለተሰጠን ይሄ አምስተኛው ነው። ለዚህ ፎርሙላ እንዴት እናስቀምጣለን የሚለውን እንመልከት። እንግዲህ output ምንድን ነው የሚሆነው? በምንሰጠው input የሚወሰን ነው። አንድ ስሰጠው አንድ ሰጠኝ። Okay፣ ስለዚህ ሁለት ስሰጠው ሶስት ይሰጠኛል። ቅድም የተጠቀምንበትን ፎርሙላ ብንጠቀም ራሱን ሁለት ላይ አንድ፣ ሁለት ሲባዛ በአንድ ሁለት ነው። ስለዚህ ምን መሆን አለበት? ቺ በአንድ ብትቀነስ ይሰራልናል። እሱን ሞክረው እስኪ። Okay፣ ሁለት ሲባዛ በአንድ ከዛ አንድን ቀንስበት ስንት ሰጠን? ሁለት ላይ አንድ ሲቀነስ አንድ ነው። በጣም ጥሩ። አሁን ሁለተኛው ላይ እንውሰድ። ሁለት ሲባዛ በሁለት አራት። እሱ ግን በአንድ መቀነስ አለበት ሶስት እንዲሰጠን። በጣም ጥሩ። አሁንም ሰራ። ሁለት ሲባዛ በሶስት ስድስት ነው። አንድን ቀንስበት አምስት። አራተኛው ላይ ስንመጣ ሁለት ሲባዛ በአራት ስምንት፣ አንድ ቢቀነስበት ሰባት አይሆንም? በጣም ጥሩ። ስለዚህ ይህን እንደ ፎርሙላ እንዲህ አድርገን ብናስቀምጠው ይሰራልናል ማለት ነው። ሁለት ሲባዛ በ n ሲቀነስ አንድ። እንግዲህ ይህን formula generate ስናደርግ የመጀመሪያውንም አይተናል። ይሄ የዚህኛውን ፎርሙላ ለማግኘት አግዞናል። አንዳንዴ የምንሰራቸው የ pattern rule ኦች ወይም ፎርሙላዎቹ ለሌሎች ግብአት ሆነው እንደሚያገለግሉ ከዚህ መመልከት ትችላላችሁ። አሁን ደግሞ arithmetic pattern የሚባለውን ወይም ደግሞ በሌላ ስሙ algebraic pattern ተብሎ የሚጠራውን pattern እንመለከታለን። እዚህ ጋር arithmetic pattern ወይም algebraic pattern ምን አይነት ሂደቶች የሚከተል ነው? ከአንደኛው የ sequence፣ እዚህ ጋር ተከታታይ የሆኑ ቁጥሮች አሉ የሚከታተሉ ማለት ነው። Sequence ከአንደኛው term ተነስተን ወይም ከአንደኛው output ተነስተን ወደሚቀጥለው successive የሆነ output ስንሄድ የሚደመሩ ወይም ደግሞ የሚቀነሱ ቁጥሮች ያሉበት ሲሆን ነው። እዚህ ላይ እንደተገለጸው in arithmetic pattern the sequences are based on the addition or subtraction of the terms። ይሄ ምን ማለት ነው? ቁጥሮቹ በመደመር ወይም ቁጥር በመደመር ወይም በመቀነስ ተከታታይ የሆኑ የተሰጠን algebraic pattern የሚሰጡን ከሆነ ወይም sequence ኦቹ ማግኘት የምንችል ከሆነ ያ arithmetic sequence ይሆናል ወይም arithmetic sequence እንለዋለን ወይም algebraic sequence እንለዋለን። እንግዲህ ይሄ ከቀደም ሲል ካየናቸው ሁሉም አይነት pattern ኦችን ነበር ቀደም ሲል ስናስቀምጥ የነበረው። አሁን ግን ምን እየወሰን ነው? ለብቻው arithmetic pattern የምንለው ተከታታይ የሆኑ ቁጥሮች ቅድም እንዳያችሁት ለምሳሌ ሁለት፣ ሁለት፣ ከዛ አምስት፣ ከዛ ስምንት፣ ከዛ 11፣ ከዛ 14 እንዲህ አይነት ነገር ካስታወሳችሁ በሁለት እና በአምስት መካከል ምን አለ? ልዩነታቸው ሶስት ነው። ሶስትን በመደመር የተገኘ፣ ቅድም ሶስትን እየደመርን ነበር የሰራነው ካስታወሳችሁት። ስለዚህ እነኚህ ቁጥሮች እንደምትመለከቷቸው ሁለት ላይ ሶስት ተደመረ አምስት፣ አምስት ላይ ሶስት ብንደምር ስምንት፣ ስምንት ላይ ሶስት ብንደምር 11፣ 11 ላይ ሶስት ስንደምር ደግሞ 14 ይሰጠናል። ስለዚህ እነኚህ ቁጥሮች ምን አይነት ባህሪ ያላቸው ማለት ነው? ቁጥሮችን በመደመር የተገኙ ስለሆኑ arithmetic patterns ናቸው ማለት ነው። ይሄ እንደ ጥሩ example ልንወስደው እንችላለን። ቀደም ሲል ካየነው ጋር ተቀራራቢ ነው። ቅድም አይተነዋል ይህን ነገር። ይሄ ራሱ ምንድን ነው? አሁን arithmetic pattern ወይም algebraic pattern ነው እንለዋለን። Arithmetic Pattern ላይ ወይም sequence ላይ ወይም algebraic pattern ላይ if two or more terms፣ እንግዲህ ሁለት ወይም ከዛ በላይ የሆኑ term ኦች ከተሰጡን በ sequence ውስጥ፣ in the sequence are given, we can use addition or subtraction። እንግዲህ addition ወይም subtraction በመጠቀም we can find the arithmetic pattern. So arithmetic pattern ኑን ለማግኘት ወይም algebraic pattern ኑን ለማግኘት ምን ማድረግ እንችላለን ማለት ነው? በመጀመሪያ በቁጥሮቹ መካከል የተደመረ ወይ የተቀነሰ ነገር መኖሩን እናይና ከዛ arithmetic pattern ኑን predict ማድረግ ወይም pattern ኑ ምን እንደሚመስል predict ማድረግ እንችላለን። ይህም በምሳሌ እንመልከት። ለምሳሌ እንደዚህ ብሰጣችሁ የዚህን arithmetic pattern ለማወቅ ሶስት፣ ከዛ አምስት፣ ከዛ ሰባት፣ ከዛ ዘጠኝ፣ ከዛ እንዲህ እያለ የሚቀጥል ነው ተብሎ ቢነገረን በመጀመሪያ የምናደርገው ምንድን ነው? Okay፣ ይህ ነገር arithmetic pattern መሆኑ ለማረጋገጥ በሁለት ቁጥሮች መካከል ያለው ልዩነት ምንድን ነው? ሶስት ላይ ምን ባደርግ ነው አምስት የማገኘው? ወይም የሚደመር ነገር አለ ወይስ የሚቀነስ ነገር አለ? እሱን እንመልከት። ሶስት ላይ ሁለት ብትደምሩ አምስት አገኛችሁ። Okay፣ አምስት ላይ ሁለት ሰባት፣ ከሰባት ላይ ሁለት ዘጠኝ። ስለዚህ የሚደመረው ቁጥር ታውቋል ማለት ነው። በዚህ መሰረት ቁጥሮቹ ላይ ሁለት በመደመር የሚገኝ ነው ማለት ነው ይሄ። ስለዚህ መነሻችን ሶስት ይሁን እንጂ በየቁጥሮቹ መካከል ያለው ልዩነት ሁለት፣ ሁለት፣ ሁለት ነው ማለት ነው። ቀጣዩን ቁጥር በቀላሉ መናገር እንችላለን። አሁን ደግሞ ሌላ ምሳሌ እንውሰድ። ለምሳሌ እኔ እዚህ ጋር አራት፣ ከዛ ዘጠኝ፣ ከዛ 14፣ ከዛ 19፣ ከዛ 24 እንዲህ እያለ ቢቀጥል ይሄ ነገር ግንኙነት አላቸው ወይስ የላቸውም የሚለውን እንመልከት። Okay፣ በመጀመሪያ ከአራት ወደ ዘጠኝ transition ለማድረግ በእነኚህ ሁለት ቁጥሮች መካከል ያለውን ልዩነት ማወቅ ተገቢ ነው። ስለዚህ አራት ላይ አምስት ብደምር ዘጠኝ አገኛለሁ። Okay፣ ዘጠኝ ላይ አምስት ብደምርስ 14 አገኛለሁ። አዎ፣ ዘጠኝ ሲደመር አምስት ነው። Okay፣ አምስት እዚህ ላይ ቢደመርስ፣ 14 ላይ ቢደመር 19፣ ከዛ 24። ስለዚህ ይሄ arithmetic sequence ነው ማለት ነው። እነኚህ ሁለቱም ያገኘናቸው arithmetic sequence ናቸው። ለምን? እየተደመረ ቀጣዩን ቁጥር ማግኘት ስለሚቻል እዚህ ጋር ሲደመር አምስት፣ እዚህ ጋር ደግሞ ሲደመር አምስት፣ እዚህ ጋር plus five እንዲህ እያደረግን ቁጥሮቹን ማግኘት ስለምንችል እነኚህ በሙሉ ምንድን ናቸው? Arithmetic patterns ወይም arithmetic sequence ናቸው እንላቸዋለን። For example, consider the pattern 2, 4, 6, 8, 10፣ ከዛ dash፣ ይህ አይታወቅም፣ ክፍት ነው የተደረገልን፣ then 14፣ ከዛ ደግሞ dash። Now we need to find the missing term in the pattern, the missing terms። እዚህ ጋር የተዘለሉ አሉ። እንደምትመለከቱት ሁለት አለ፣ ከዛ አራት አለ፣ ከዛ ስድስት፣ ከዛ ስምንት፣ ከዛ 10፣ ከዛ እነኚህ ሁለት ክፍት ቦታዎች ትቶልናል። በመሀል ደግሞ 14 አለ። ስለዚህ ምንድን ነው የምናደርገው? በመጀመሪያ ቁጥሮቹን ነው ማጥናት ያለብን። ሁለት ከዛ አራት ይለናል። Okay፣ በሁለትና በአራት መካከል ምን አለ? Okay፣ ልዩነታቸው ሁለት ነው። ሁለት ላይ ሁለት ብደምር አራትን አገኛለሁ። አራት ላይ አሁንም ሁለት ብደምር ሁለት አገኛለሁ። I mean ስድስት አገኛለሁ። ስድስት ላይ ሁለት ብንደምርስ ስምንት። ከስምንት ሁለት በመደመር 10 ማግኘት እንችላለን። እንግዲህ ቀጣዩን ምን እናድርገው? እንግዲህ በእነኚህ ቁጥሮች መካከል ያለው ልዩነት ስለታወቀ successive የሆኑ ወይም ተከታታይ የሆኑ ቁጥሮችን ለማግኘት ምን ማድረግ ነው የሚጠበቅብን? ሁለት ሁለት መደመር ነው። ስለዚህ የመጀመሪያው ክፍት ቦታ ላይ እዚህ ጋር ያለውን ለመሙላት ምን ማድረግ ነው? 10 ሲደመር ሁለት ስንት ይሆናል? 12። ስለዚህ እችኛዋ ክፍት ቦታ 12 ነች ማለት ነው። እዚህ ጋር ምን እናስገባለን? 12። ቀጣዩን ለማግኘት አሁንም እዚህ ጋር ያለውን ለማግኘት ከፊት ለፊቱ 14 ተሰጥቶናል። አሁን እንደምትመለከቱት 12 ላይ ሁለት ብደምር 14 ነው የማገኘው፣ አይደለም? በጣም ጥሩ። ስለዚህ ሁለት በመደመር 14 የምናገኝ ከሆነ ቀጣዩን ደግሞ ለማግኘት ምን ማድረግ ነው የሚጠበቅብን? እንደተለመደው ሁለት እንደምራለን። ስለዚህ ምን እናድርግ? 14 ሲደመር ሁለት፣ 14 ሲደመር ሁለት ስንት ሆነ? 16። So እዚህ ጋር ያለው ቁጥር ስንት ሆነ? 16። እንግዲህ arithmetic patterns ወይም algebraic patterns ወይም sequence ይባላሉ። ይሄ እነኚህ ስማቸው sequence ሊባሉ ይችላሉ። ተከታታይ የሆኑ ድርድሮች ስለሆኑ እነሱን ለማግኘት ምን ማድረግ ነው? በተከታታይ ቁጥሮች መካከል ያለውን ልዩነት በደንብ አድርጎ ማወቅ። እንደምትመለከቱት ሁለት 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 እያለ ስለሚሄድ በዛ በቀላሉ መለየት ችለናል። ስለዚህ ይህም 12 ሆኖልናል። የመጀመሪያው dash፣ ሁለተኛውም ደግሞ በ16 እንሞላዋለን። ቀደም ሲል arithmetic ወይም algebraic pattern የሚባለውን አይተናል። አሁን ደግሞ እንደምትመለከቱት ምን ይለናል? Geometric pattern። Geometric pattern ምንድን ነው? ጂኦሜትሪ ነው የሚጠቀመው ወይስ ምንድን ነው ሊሆን የሚችለው? ስሙን ተከትለን ብዙ መሄድ የለብንም። Geometric የሚለው በቀጥታ ከ line ወይም ከሌላ ነገር የሚያገናኘው ነገር የለም። ነገር ግን የነኚህ sequence ኦች pattern ምንን የሚከተል ነው? Multiplication እና division፣ ቁጥሮቹን ያለን ቁጥሮች ላይ በማባዛት ቀጣዩን term የ sequence ኡን term ማግኘት የምንችል ከሆነ ወይም በማካፈል ማግኘት የምንችል ከሆነ ያ geometric ይባላል። ለ arithmetic የተጠቀምነው ምን ነበር? መደመርን ነበር። መደመር ወይም ደግሞ መቀነስ ሊሆን ይችላል እዚህ ላይ። እዚህ ጋር ስንመጣ ግን geometric ሲሆን የምንጠቀመው ምንድን ነው? Multiplication እና division ን እንጠቀማለን። ስለዚህ አንድ ቁጥር መነሻ ቢኖረን ለምሳሌ ሁለትን ብወስድ ሁለት ላይ ሁለት ብታባዙ ምን ይሆናል? አራት። Okay፣ አራትን በሁለት ብናባዛው ስምንት፣ ስምንትን በሁለት ብናባዛው 16። ይታያችኋል። አሁን እዚህ ጋር ያለው ማባዛት ነው፣ መደመር አይደለም። ቅድም መደመር መደመር እያልን ነበር የጻፍነው። አራትን በሁለት፣ ስምንትን በሁለት። ስለዚህ እያባዛን ብንሄድ ሁለት ከሁለት ወደ አራት አሁን ብዥ ነው ያለው። ሁለት በሁለት ተባዛ አራት ሰጠን። አራትን ደግሞ በሁለት አባዛነው ስምንት፣ ስምንትን በሁለት አባዛን 16። እንዲህ እያለ የሚቀጥል ከሆነ ያ geometric pattern ይባላል። ከ algebraic, sorry, algebraic ወይም ደግሞ arithmetic ከምንለው የሚለየው arithmetic መደመር ወይም መቀነስን involve የሚያደርግ ሲሆን፣ የሚከተል ሲሆን፣ ይሄኛው ግን ማባዛት፣ ዋናው ማባዛት ብላችሁ ያዙት። ከዛ division ም multiplication ም በሂደት ተመሳሳይ የሆኑ ኦፕሬሽኖች እንደሆኑ የምናውቃቸው ናቸው። ስለዚህ ግንኙነት አላቸው ቀጥታ የሆነ። ስለዚህ እዚህ ጋር አሁን multiplication ከተጠቀመ ያ geometric pattern ነው። Addition የምጠቀም ከሆነ ደግሞ arithmetic pattern ነው ማለት ነው። ለ arithmetic pattern እንደተጠቀምነው ሁሉ geometric pattern ም እንደዚሁ ለማግኘት በሁለቱ ቁጥሮች መካከል ያለውን ብዢ መጀመሪያ ማወቅ አስፈላጊ ነው። እንግዲህ ቀላሎቹ ሁለት አይነት pattern ኦች አንደኛው arithmetic ነው፣ ሁለተኛው ደግሞ geometric ነው። ሁለት አይተናል። አሁን geometric pattern ም ቢሆን ወይም sequence ቢሆን ለማወቅ ምን ያስፈልገናል? የተባዛውን multiplication ኑን ወይም division ኑ በሁለቱ ቁጥሮች መካከል፣ ተከታታይ በሆኑ ሁለት ቁጥሮች መካከል ያለውን ብዢ ማወቅ ያስፈልገናል። ስለዚህ ብዢውን ስናቅ በቀላሉ እናውቀዋለን፣ ቅድም እንዳየነው ማለት ነው። ለምሳሌ አሁን ሌላ ቁጥር ልስጣችሁና ከሁለት ተነስተን ከዛ ስድስት፣ ከዛ 18፣ ከዛ 54 እንዲህ እያለ የሚቀጥል ነው ብለን ብንወስድ አሁን የምናደርገው ምንድን ነው? ከ arithmetic ጋር ለማገናኘት አስቸጋሪ ነው። እንደምታዩት ቁጥሮቹ በፍጥነት ነው እያደጉ የሚመጡት። ስለዚህ በቀላሉ ምልክት ይሰጠናል። የትኛው arithmetic ወይም algebraic ነው፣ የትኛው ደግሞ geometric ነው የሚለውን ማወቅ ይቻላል። አሁን ይሄኛው እንደምትመለከቱት ከሁለት ወደ ስድስት፣ ከስድስት ወደ 18፣ ከ18 ወደ 54 ፍጥነቱ ያሳየናል፣ የቁጥሮቹ እድገት ፍጥነት። እና እሱን በመመልከት geometric የሆነው በቀላሉ መለየት እንችላለን። አሁን እንደዚህ እናድርግ። ከሁለት ወደ ስድስት እንዴት ነው ልንደርስ የምንችለው? ይሄን ለማወቅ ምንድን ነው የምታደርጉት? ስድስትን ለሁለት አካፍሉት። ስንት ይሰጣችኋል? ስድስት ለሁለት ሲካፈል ሶስት አይደለም? Okay። ስለዚህ እዚህ ጋር በሶስት ብናባዛው ሁለትን፣ ሁለትን በሶስት ብናባዛው ስድስት ይሰጠናል። 18 ለስድስት ቢካፈል ስንት ነው የሚሰጠን? ሶስት። ስለዚህ እዚህ ጋም የተደረገው ምንድን ነው? በሶስት ተባዝቶ ነው የተገኘው ማለት ነው። 18ን በሶስት ሲባዛ፣ ቁጥሩን ቀስ ብላችሁ አባዝታችሁ የምትደርሱበት ነው። 18 በሶስት ስናባዛው ስንት ይሆናል? ሶስት በስምንት 24 ይሆናል። አራት፣ ሶስት በአንድ ሶስት፣ ሶስት እና ቅድም ያስቀረናት ሁለት አምስት። ስለዚህ እነኚህ ቁጥሮች፣ ተከታታይ የሆኑ ቁጥሮች ከቀደም ካለው ቁጥር ወይም ቀደም ያለውን ቁጥር በሶስት በማባዛት የተገኙ ናቸው። ስለዚህ ቀደም ያለውን ቁጥር በሶስት አባዝተን የምናገኘው በእያንዳንዱ ብንመለከት ተከታታይ የሆኑትን ከሆነ ይሄ ምንድን ነው ማለት ነው?
Geometric sequence ነው ማለት እንችላለን። So geometric sequence, geometric pattern ወይም sequence, pattern ወይም sequence እንለዋለን። ስለዚህ አሁን ሁለት ነገሮች አይተናል። ለድጋሚ ለማስታወስ ያክል አንደኛው geometric pattern ነው። Geometric ሲሆን multiplication እና division ነው የምንጠቀመው። በዋናነት አሁን የተጠቀመው ማባዛትን ነው። Arithmetic ሲሆን ደግሞ ምን እንጠቀማለን ብለናል? መደመር። ተከታታይ ቁጥሮች ልዩነታቸው አንደኛው ላይ የሆነ ቁጥር ተደምሮ ወይም ደግሞ ተቀንሶ የተገኙ መሆናቸውን ካረጋገጥን እነዛ arithmetic ናቸው። Geometric ኩ ደግሞ ይህን የሚመስል ነው ማለት ነው። እዚህ ጋር የተሰጠን ምሳሌ እስኪ እንመልከተው። For example, consider the pattern 2 4 8 ከዛ dash ከዛ 32 ከዛ dash። አሁን ይሄ geometric ነው ወይስ arithmetic ነው የሚለውን ለመለየት መጀመሪያ ምንድን ነው የምናደርገው ብለናል። Okay፣ የሚደመሩ ነገሮች ካሉ ለምሳሌ ሁለት ላይ ሁለት ቢደመር አራት ይሰጠናል። Okay፣ ስለዚህ መደመር ሊሆን የሚችልበት እድል አለው። ነገር ግን ሁለት ብንደምርስ እዚህ ጋር ከአራት ላይ አራት ሲደመር ሁለት ስድስት ነው እንጂ ስምንት ሊሆን አይችልም። ስለዚህ ይሄ arithmetic አይደለም ማለት ነው። Arithmetic ካልሆነ ወይም algebraic ካልሆነ ወደ የትኛው አማራጭ እንሄዳለን? ወደ geometric። Geometric መሆኑንስ በምንድን ነው የምናውቀው? ምን አድርጎ አልኳችሁ? ተከታታይ ቁጥሮቹ አንደኛው ላይ ምን ቢባዛ ቀጥሎ ያለውን ይሰጠናል የሚለውን ማሰብ ያስፈልጋል። እሱን ለማወቅ በቀላሉ ምንድን ነው የምናደርገው? አራትን ለሁለት ብናካፍል ስንት ነው የሚሆነው? ሁለት። ይሄ ነገር ለሌሎቹ መስራት አለበት። ስምንት ለአራት ቢካፈል ስንት ይሆናል? ሁለት። ከዛ እንግዲህ ይሄን pattern አየን። ምንድን ነው የሚያሳየን? ሁለትን በሁለት ብታባዙት አራትን ይሰጣችኋል ማለት ነው። አራትን በሁለት ብታባዙት ስምንት ይሰጣችኋል። ስለሆነም እዚህ ጋር ምን እናደርጋለን? እንግዲህ የመጀመሪያው ሁለት ሲባዛ በሁለት ብናደርገው ስንት ሰጠን? አራት። Okay፣ ቀጣዩስ ሁለት ሲባዛ በአራት ከፊት ለፊቱ ያለው ቁጥር ማለት ነው ስንት ይሰጠናል? ስምንት። እንግዲህ አሁን ከስምንት ቀጥሎ ያለውን ቁጥር ለማግኘት ስምንትን ምን ማድረግ ነው ያለብን? በጣም ጥሩ። ምን እናደርጋለን? ሁለት ሲባዛ በስምንት። እንግዲህ ሁለት ሲባዛ በስምንት ስንት ነው? 16። ስለዚህ እዚህ ውስጥ የሚገባውን ቁጥር አውቀነዋል። ማን ነው እሱ? 16። ይሄን ለማረጋገጥ ቀጥሎ ያለውን ቁጥር ከእንደገና እንስራው። እንግዲህ ማረጋገጫ ነው ይሄ። ቀጥሎ ያለው ቁጥር ከ16 ቀጥሎ ያለው ቁጥር እንዴት ነው የሚገኘው? 16ን በሁለት ሲባዛ ወይም ስናባዛ ከሰጠን በትክክልም የሰራነው ነገር እውነት ነው። ስለዚህ አሁን እዚህ ጋር ሁለት ሲባዛ በ16 ስንት ነው? ሁለት ሲባዛ በ16 32። ምን ቀረን አሁን? እዚህ ጋር የተጠየቅናትን መሙላት። አሁን ቀጥሎ ያለውን ለመሙላት ምን ማድረግ ነው ያለብን? 32 በሁለት ማባዛት። 32ን በሁለት ታባዙት ስንት ታገኛላችሁ? እንግዲህ ሁለት ሲባዛ በሁለት አራት ነው። አራት። ሁለት ሲባዛ በሶስት ስድስት፣ ስድስት። ስለዚህ ስንት አገኘን? 64። 64 የትኛው ቦታ የሚገባ ነው ማለት ነው? እዚህ ጋር። ስለዚህ 64ን አገኘን። አሁን የተሰጠንን ስራ በቀላሉ ሞልተነዋል። ስንሞላ ምንድነው የተከተልነው? አሀ፣ ብዢ ስለነበረ ይሄ ነገር geometric sequence መሆኑን እነኚህ ሁለቱን ወስደን አየን። ከዛ ብዢውን በዚህ መንገድ እየተመለከትን ሰርተነዋል። እስካሁን ባየነው እንግዲህ ምንድን ነው የተመለከትነው? የሆነ ነገር ስንሰጥ ውጤት ወይም output፣ input ሁለት፣ output አራት፣ input አራት፣ output ስምንት፣ input ስምንት፣ output 16። ስለዚህ ይህን እንደ ማሽን ብንቆጥረው፣ ይህን ሂደት እንደ ማሽን ብንቆጥረው ሁለት ስናስገባለት በሁለት አባዝቶ የሚሰጠን አራት፣ አራት ስንሰጠው በሁለት አባዝቶ ስምንት፣ ስምንት ስንሰጠው በሁለት አባዝቶ 16 የሚሰጠን ማሽን አለን ማለት ነው። እንግዲህ input output system ነው። እንግዲህ ቀደም ሲል ስለ relation ስናወራ relation ማለት በሁለት የተለያዩ ነገሮች መካከል ያለ ግንኙነት ነው ብለናል። አሁን በሁለትና በአራት መካከል ያለው ግንኙነት ምንድን ነው? አራት የሁለት እጥፍ ነው ወይም በሁለት ሲባዛ የተገኘ ውጤት ነው። በአራትና በስምንት መካከል ያለው ግንኙነት ምንድን ነው? አራትን በሁለት በማባዛት ስምንት ስለሚገኝ አራትና ስምንት በዚህ መንገድ ይገናኛሉ ወይም related ናቸው። ስለዚህ relationship አለን ማለት ነው። እንግዲህ አሁን relationship ን በተለያየ መንገድ ልንመለከተው እንደምንችል እዚህ ጋር ግንዛቤ መውሰድ እንችላለን።
ከዚህ በፊት ስለ pattern ኦች አይተናል። እንግዲህ እሱን የሚመለከቱ exercise ኦች አሉ በዚህ ቪዲዮ ላይ፣ exercise 1.1፣ እነሱን በጋራ ለማየት እንሞክራለን። ከዛ በፊት ግን ቴሌግራም ቻናላችን join አድርጉ፣ ዩቲዩብ ኣችንም እንዲሁ subscribe እንድታደርጉ ላስታውሳችሁ እወዳለሁ። የመጀመሪያው ጥያቄ ምን ይለናል? Fill the blank space using the following pattern። Well፣ እንግዲህ pattern ተከትላችሁ እነኚህን ክፍት ቦታዎች ሙሉ ነው የተባልነው። Pattern ኡን መጀመሪያ ማጥናት ያስፈልገናል። ቀደም ሲል pattern ስንሰራ እንዳያችሁት ቁጥሮቹ ተከታታይ ቁጥሮችን ሂደት እንመለከትና ከዛ ቀጥሎ ሊመጣ የሚችለውን መገመት ነው። እዚህ ጋር አሁን 65 አለን፣ ከዛ 60፣ በሁለቱ ቁጥሮች መካከል ያለውን ልዩነት እንመልከት። ከ65 ወደ 60 አምስት ቁጥር ቀንሰን ነው የደረስነው። ከ60 ወደ 55 እንደዚሁ አምስት ቁጥር ቀነስን። ከዛ ወደዚህ አምስት ቁጥር፣ ከዛ ከ50 ወደ 45 አምስት ቁጥር። እንግዲህ ይበልጥ ቀላል እያደረገልን ነው። ምን አደረገ ማለት ነው? እዚህ ጋር አምስት ቀንሱ ነው ያለን። አምስት ቀነስን። እዚህ ጋር ደግሞ ወደዚህ ለመምጣት አምስት ቁጥር ቀነስን። እዚሁ ላይ ደግሞ አምስት ቁጥር ቀነስን። ከ50 ወደ 45 ደግሞ አምስት ቁጥር እንቀንሳለን። ቀጣዩን ለማግኘት ምን ማድረግ ነው? ያው ቀላል አምስት ቁጥር መቀነስ ነው። አምስት ቁጥር ብንቀንስ ከ45 ላይ አምስት ቀንሰን ስንት እናገኛለን? 40 እናገኛለን። ስለዚህ እዚህ ቦታ የሚገባው ቁጥር ስንት ነው? 40 ይሆናል። 40። ቀጣይ እንግዲህ 40 ከ40 አምስት ስንቀንስ 35 እናገኛለን። እንግዲህ pattern ኡን በቀላሉ አውቀነዋል ማለት ነው። ከዛ ቀጥሎስ ምን እናድርግ? አሁንም አምስት እንቀንሳለን። አምስት መቀነስ ይኖርብናል። አምስት ቀንሰን ቀጣዩን ቁጥር እናገኘዋለን። እንዴት አድርገን? ከ35 ላይ አምስት እንቀንሳለን። ይቺ አምስት ነች እዚህ ጋር ያለችዋ። ስለዚህ 35 ሲቀንስ አምስት 30 ይሆናል። እንግዲህ እዚህ ጋር የሚመጣው ቁጥር ማን ነው ማለት ነው? 30 እናገኛለን። እሺ፣ እንግዲህ ሁለተኛው ጥያቄ ደግሞ ምን ተብለናል? Identify the type of pattern for the sequence። Okay፣ እዚህ ጋር ጥያቄው ትንሽ ለየት ያለ ነው። ምንድን ነው identify የምናደርገው? የ pattern ኡን አይነት፣ ምን አይነት pattern ነው እዚህ ጋር የተቀመጠው pattern ወይም sequence ኡ ምን አይነት ነው? Okay፣ እዚህ ጋር አራት አለ፣ ከዛ ስምንት፣ ከዛ 12፣ ከዛ 16፣ ከዛ 20። እንግዲህ ከአራት ወደ ስምንት ለመሄድ ምንድን ነው መደረግ ያለበት? አራት ብንደምር እንደርሳለን አይደለም? ከአራት ላይ አራት ብደምር ስምንት ይሆናል። ከስምንት ላይ አራት ብንደምርስ 12። ከ12 ላይ አራት ብንደምሩስ 16። ከ16 አራት ብንደምር 20። እንዲህ እያለ የሚቀጥል ነው ማለት ነው። ይህ የሚያሳየው ምን አይነት pattern ነው? ከዚህ በፊት ካስታወሳችሁ ሁለት አይነት pattern ኦች አይተናል። አንደኛው arithmetic ያልነው ወይም algebraic pattern የተባለው ነው። Arithmetic እና ይሄ algebraic ይባላል። ሌላኛው ደግሞ geometric። Geometric ምን ነበር የነኚህ ልዩነት? አንደኛው ቁጥር በመደመር ተከታታይ የሆኑትን ለማግኘት የምንጠቀምበት ሲሆን ይሄ የመጀመሪያው arithmetic ያልነው፣ geometric ደግሞ ከአንደኛው ቁጥር ሌላ ቁጥር በማባዛት ተከታዮችን ማግኘት የሚያስችለን ከሆነ ነው። አሁን ይሄ ከየትኛው ሊመደብ የሚችል ነው? ከ arithmetic እና ከ geometric የትኛውን እንመርጣለን ነው ጥያቄው። ስለዚህ አሁን ስምንትን ለማግኘት ምንድን ነው ያደረግነው? አራት ሲደመር አራት፣ አራት የመጀመሪያው ቁጥር ነው። ቀጣዩ ቁጥር 12፣ 12ን ለማግኘት ምንድን ነው ያደረግነው? ስምንት ላይ አራት መደመር ነው። ስምንት የመጀመሪያው ቁጥር ነው። 16ን ለማግኘት ምን አደረግን? ከ12 ላይ አራት ደመርን። Okay፣ 20ን ለማግኘት ምን አደረግን? ከ16 ላይ አራትን የደመርነው። እንደምትመለከቱት እነኚህ ተከታታይ ቁጥሮች የተገኙት ቀድሞ ካሉት አራት በመደመር ስለሆነ፣ አራት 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 እየደመርን ያገኘናቸው ስለሆነ ይሄ ምን አይነት pattern ነው ማለት ነው? Arithmetic sequence ወይም arithmetic pattern ነው እንለዋለን። ምን አይነት pattern ነው? Arithmetic። ይሄ ሌላ ስሙ ምን ነበር ያልነው? Algebraic pattern፣ algebraic pattern እንለዋለን። Pattern። ስለዚህ algebraic pattern መሆኑ ወይም arithmetic pattern መሆኑ የተለየው እያንዳንዱ ቁጥር የተገኘው ቀደም ብሎ ካሉት ላይ አራት በመደመር ስለሆነ አሁን ስምንትን ለማግኘት አራት ላይ አራት ደመርኩ። 12ን ለማግኘት ስምንት ላይ ቀድሞ ያለው እሱ ስለሆነ አራት ደመርኩ። እንዲህ እያደረኩ ያገኘሁት በመሆኑ ይሄ arithmetic pattern ወይም sequence ነው። ሶስተኛ ጥያቄ ላይ ደርሰናል። አሁን ጥሩ መጥተናል። አንድና ሁለትን በቀላሉ ለመስራት ችለናል። አሁን የመጀመሪያው አንድና ሁለት የሆነ ግብአት ሰጥቶናል፣ መነሻ ሀሳብ ይሄኛውን ለመስራት። እንግዲህ ይሄኛውን ደግሞ እንመልከት። Fill the blank space using the following pattern ይለናል። Okay፣ አሁን pattern ኑን መመልከት ይኖርብናል። እዚህ ጋር ያሉትን ቁጥሮች ምን አይነት እንደሆኑ ሂደታቸውን መከታተል አስፈላጊ ነው። 15 ከዛ 22። ከ15 ወደ 22 ለመድረስ ምንድን ነው የሚያስፈልገኝ? የምደምረው ቁጥር ነው የሚያስፈልገኝ? የምቀንሰው ነው የሚያስፈልገኝ? ወይስ የማባዛው ነው የሚያስፈልገው? ይህ ቀላል ነው። ይህን አሁን በቀላሉ ብንመለከት ሙሉ ቁጥሮችን ብቻ በማሰብ ከ15 ወደ 22 ስንደርስ ምንድን ነው ያደረግነው? Okay፣ ይህን ለማወቅ በዚህ መንገድ ማየት ይቻላል። ከ22 ላይ 15 ብንቀንስ ስንት እናገኛለን? Okay፣ ከ12 ላይ 5 7፣ አንድ ስለወሰድን ቀደም ብሎ ዜሮ ሆኗል፣ 7። ይሄ ነገር ሌሎቹም ላይ መስራት አለበት። ከ29 ላይ 22 ብንቀንስ ስንት ይሆናል? ከ9 2፣ ከ9 2 ብትቀንሱ ስንት ይሆናል? 7። ስለዚህ ቀደም ሲል ከሰራነው የተለየ ነገር አይደለም ማለት ነው። አሁንም እየሰራን ያለ ነው። እነኚህ ቁጥሮች እዚህ ጋር ሰባት በመደመር የተገኙ ናቸው። ይህም ሰባት ቢደመር ቀጣዩስ እንደዛ ይሆናል ወይስ አይደለም? አሁን ሰባት ስደምር ከ22 ላይ 29 አግኝቻለሁ። ከ15 ላይ ሰባት ብደምር 22 አገኛለሁ። 29 ላይ ሰባት ብደምሩስ ስንት ነው የሚሆነው? 29 ላይ ሰባት መደመር ከዛ ስንት ይሆናል? ሲደመር ሰባት 36 ይሆናል። አሁንም ሰባት ደምሩ እዚህ ጋር 36 ላይ ሰባት ስንደምር 43። የቀረ ምንድን ነው? ባዶ ቦታው። ባዶ ቦታውን ለማግኘት ምን እናድርግ? 47፣ I mean 43 ላይ ሰባትን መደመር ነው። ስንት ይሆናል? ይሄ ሶስትና ሰባት 10፣ ከዛ አራት ላይ አንድ ስንደምር 50 ይሆናል። ስለዚህ ይሄ ቁጥር 50 ነው ማለት ነው። ይሄኛው 50 ሆኗል። 57 ይለናል። ከዛ ሰባት ስትደምሩ 64፣ እንደገና ሰባት ስትደምሩ 71 ይሆናል። ከእንደገና ሰባት ብንደምር 78 ይሆናል። ከእንደገና ሰባት ብንደምር 85 ይሆናል። ቀጣይ ምን ማድረግ ነው? ከዚህ መቀጠል ነው። እዚህ ጋር ሲደመር ሰባት፣ ያ ማለት 85 ላይ ሰባት መደመር። እንግዲህ ሁሉንም ይህም በሙሉ ማየት አያስፈልጋችሁም። የተወሰነ ካያችሁ ሁለት ወይም ሶስት term ኦችን ካየን pattern ኑን መናገር እንችላለን ብለናል ቀደም ሲል ስለ pattern ስናወራ። ስለዚህ የመጀመሪያዎቹን ስናያቸው ሰባት ሰባት የሚደመር ነው። ይህ ሁሉ ስንት ነው ልዩነቱ እያልን ማወቅ አያስፈልገንም። ቀጥታ ይህን እንዳየነው ከዚህ መጀመር እንችላለን dash ዋን ለማወቅ። ከዛ ደግሞ እዚህ ጋር መተን እነኝህ መስራት እንችላለን። አሁን አምስት ሲደመር ሰባት ስንት ነው? አምስት ሲደመር ሰባት 12። ስለዚህ 12 እናደርጋለን። 12 አንድ አለን። አንድ ሲደመር ስምንት ዘጠኝ። ስለዚህ እዚህ ቦታ ላይ የሚገባው ስንት ነው ማለት ነው? 92። 92 አገኘን። እንግዲህ የመጀመሪያ የተወሰኑ ቁጥሮችን አይተን pattern ኑን decide ካደረግን በኋላ ክፍት ቦታዎችን እንዲሁ በቀላሉ መስራት እንችላለን። እንግዲህ ቅድም እንዳልኳችሁ የመጀመሪያ ሁለቱን አንድ ሁለት ከዛ ደግሞ እነኚህ ሁለቱን ተከታታይ ካየን በኋላ ቀጥታ ከዚህ ሰባት መደመር እንዳለብን ማወቅ አለብን። ከዛ ደግሞ እዚህ ጋር መተን ሰባት መደመር ነው። ከዛ 92 እናገኝ። እነኚህን በሙሉ ignore ማድረግ ወይም መተው እንችላለን፣ ስራችንን ለማቅለል ማለት ነው። በፍጥነት መሄድ ይቻላል። ይህ ሁሉ እየሰራን ከምንውል ቀጥታ ወደ dash ኦቹ ማለፍ ስለምንችል። አራተኛ ጥያቄ ላይ ደረስን። አራተኛው ጥያቄ ምን ይለናል? Find the missing value of the geometric pattern። ኦ፣ ይሄ ቀድሞ geometric pattern እንደሆነ ተነገረን። Geometric pattern ማለት ቀደም ሲል እንደተነጋገርነው ምን ማለት ነው? ተከታታይ ቁጥሮችን ለማግኘት ቀድሞ ያሉትን በሆነ ቁጥር በማባዛት የምናገኝ ከሆነ ያ ምን ይባላል? ምን ይባላል? በማባዛት ወይም በማካፈል ሊሆን ይችላል። ምን ይባላል? Geometric pattern ወይም geometric sequence። Arithmetic ከሆነ ደግሞ በመደመር ወይ በመቀነስ የሚገኝ ነው። አሁን እዚህ ጋር 96 ከዛ 48 ከዛ 24 እንዲህ እያለ ይቀጥላል። እንግዲህ የመጀመሪያዎቹ ማየት በቂ ነው ብያለሁ ከዚህ በፊት። ምንድን ነው የምናደርገው? ከ96 ወደ 48 ስንሄድ 96 በስንት መባዛት አለበት?
ወይም ደግሞ ለስንት መካፈል አለበት? ያው ማባዛትና ማካፈል የሚያገናኛቸው ነገር እንዳለ ልትገነዘቡ ይገባል። ስለዚህ 96 በሁለት ብናካፍለው ምንድን ነው የሚሆነው? 96ን በሁለት ወይም በ48 ብናካፍለው ስንት እናገኛለን? ቁጥሩን ለማወቅ በስንት እንደተካፈለ። Okay፣ 96 ሲካፈል ለ48 ስንት ይሆናል? ሁለት አይሆንም? በጣም ጥሩ። ሁለት ሆነ ማለት ምን ማለት ነው? 96ን በሁለት ብናካፍለው 48 ይሰጠናል ማለት ነው። ይሄ criss cross የሚባል ነገር ታውቃላችሁ? ይሄን እንደዚህ ማምጣት እንደዛ አይነት ነገር ነው የተጠቀምነው። ግን ምንድን ነው፣ ይሄን በአንድ ሁለተኛ ብናባዛ፣ ይሄን በአንድ ሁለተኛ ብናባዛው ይሄ ይጣፋና ከዛ ደግሞ ይሄን በ48 ብናባዛው፣ ከዛ ይሄን ደግሞ በ48 ብናባዛው 48 ይጠፋና የምናገኘው 96 ለሁለት ሲካፈል እኩል ይሆናል ይልና 48። አሁን 48ን ለማግኘት ምን አደረግን? 96ን ቀድሞ ያገኘነውን ቁጥር ለሁለት አካፈልነው። ይሄ ነገር ይሰራል ለሚቀጥለው ወይስ አይሰራም የሚለውን check እናድርግ። ያ ማለት ምን ማለት ነው? 48ን ለሁለት አካፍለን 24 እናገኛለን። እሱን እንመልከት። 48 ሲካፈል ለሁለት ስንት ነው? ለሁለት ቢካፈል 48 ለሁለት አራት በሁለት ሁለት ነው። ስምንት በሁለት አራት ነው። 24። በትክክልም እዚህ ጋር ያለውን ቁጥር አገኘነው። እንግዲህ ቀጥሎ ያለውን ለማግኘት ምንድን ነው የምናደርገው ማለት ነው? ቀጥሎ ያለው ማለት እዚህ dash ኡን ቦታ ለማግኘት የምናደርገው 24ን ለሁለት ማካፈል ነው። 24ን ለሁለት እናካፍለዋለን። 24ን ለሁለት ስናካፍል ስንት እናገኛለን? 24 ለሁለት ሲካፈል 12 ይመጣል። ይህ እንዴት ነው ያደረግነው? በሁለት አንድ፣ እቺ በሁለት ሁለት፣ ስለዚህ 12 ሆነች። 12 እዚህ ጋር የሚመጣው ቁጥር ነው ማለት ነው። መልሳችን 12 ይሆናል። 12። እንግዲህ ለማረጋገጥ ያክል 12ን በሁለት ብናካፍለው ስድስት ይሆናል አይደል? እንግዲህ ወደዚህ መሄድ ይቻላል። ስድስት በሁለት ሲባዛ 12፣ 12 በሁለት ሲባዛ 24፣ 24 በሁለት ሲባዛ 48፣ 48 በሁለት ሲባዛ 96። አሁን ከቀኝ ወደ ግራ መሄድ ችለናል። ከግራ ወደ ቀኝ ስንሄድ ግን እያካፈልን ሄድ ነው ማለት ነው። ወይም በሌላ አጠራሩ ለሁለት ማካፈል ማለት በአንድ ሁለተኛ ማባዛት ማለት ነው። ለዛ ነው geometric pattern በማባዛት ወይም በማካፈል ያልነው። Okay፣ ቀጣዩ ከስድስት ቀጥሎ ያለውን ለማግኘት ምን ማድረግ ነው? ምን እናደርጋለን? ስድስትን ለሁለት እናካፍለዋለን። ስድስት ለሁለት ሲካፈል ስንት ነው? ሶስት። ስለዚህ ቁጥር ሶስት ይሆናል ማለት ነው። እዚህ ጋር ሶስት እናስቀምጣለን። እንግዲህ የ geometric pattern በዚህ መንገድ በማባዛት ወይም በማካፈል እንዲህ እያደረግን እናገኘዋለን። አሁን ለማረጋገጥ ሶስትን በሁለት ስናባዛ ስድስት፣ ስድስትን በሁለት ስናባዛ 12፣ 12 ሲባዛ በሁለት 24፣ እንዲህ እያለ ቀጥሏል። አምስተኛ ጥያቄ፣ in figure 1.2, how many sticks are in the next diagram? እዚህ ጋር እንደምታዩት እንግዲህ sticks ናቸው። Stick ማለት ምን እንበላቸው በአማርኛ? የሆነ ዱላ ነገር እንበላቸው ወይም እንደ ማስመሪያ እንቁጠራቸው እና እነኚህን አንድ፣ ሁለት፣ ሶስት፣ አራት፣ አራት stick ኦች አሉ። እነኚህ stick ኦች የመጀመሪያው step ላይ የተቀመጡ ናቸው። ቀጣዩ step ምንድን ነው ያደረገው? የመጀመሪያውን ይህን stick እንዳለ እዚህ ጋር አስቀመጥና ከዛ አንድ፣ ሁለት፣ ሶስት፣ ሶስት stick ኦች ተጨመሩ። Okay፣ ሁለተኛው step ነው ይሄ። ወደ ሶስተኛው step ስንመጣስ ምንድን ነው የሚሆነው? እነኚህ እንዳለ እዚህ ጋር እናገኛቸዋለን። እዚህ ጋር ያሉት ከዛ አንድ፣ ሁለት፣ ሶስት፣ ሶስት stick ኦች ናቸው የተጨመሩት። እንግዲህ አሁን pattern ኡን እየተመለከትን ነው። እዚህ ጋር ከነበረው ወደዚህ ስንመጣ ሶስት stick ተጨመረ። እዚህ ጋር ተነስተን ወደዚህኛው ስንመጣ እነኚህ ሶስት stick ኦች ብቻ ናቸው የተጨመሩት። አንድ፣ ሁለት፣ ሶስት። ቀጣዩ ምን ይሆናል? How many sticks are in the 10th diagram ነው የሚለን። ኦ፣ ይህ ትንሽ ጥያቄው ከበድ አለ። እንዴት ሆኖ? የመጀመሪያው አንድ ተሰጠን፣ አንደኛው ላይ አራት ነበረን። ቀጥሎ ያለው ከአራቱ ላይ ሶስት መደመር ነው። Okay፣ ሁለተኛው step ነው። ሶስተኛው step ደግሞ መጀመሪያ ከነበረው አራት ላይ ሶስት ደምረን ከእንደገና ሶስት እንደምርበታለን። ይህም pattern ኑ መጀመሪያ መጻፍ ይኖርብናል። 10ኛው ላይ ቀጥታ ከመድረሳችን በፊት አሁን 10ኛውን ማሰብ በጣም አስቸጋሪ ነው። ነገር ግን ይህን በቀላሉ ወደ ሂሳብ መንገድ ከቀየርነው በቀላሉ ልንረዳው እንችላለን። የምናደርገው ምንድን ነው? Algebraic expression መጀመሪያ መግለጽ ወይም ማምጣት አለብን። Expression ይህን የምንገልጽበት መንገድ መፍጠር አለብን። Algebraic expression generate ለማድረግ ምንድን ነው የምናደርገው? Almost formula ነው የምንሰራው ማለት ነው። ፎርሙላ መስራት ማለት በጣም ከባድ ነገር አይደለም፣ በጣም ቀላል ነገር ነው። እንዴት ቀላል እንደሆነ አብረን እንየው። እዚህ ጋር አሁን የመጀመሪያው ላይ okay ቁጥሩ መነሻችንን n አንድ አድርገን ብንነሳ ይሄ የመጀመሪያው step ማለት ነው። የመጀመሪያው step ላይ ያለን ቁጥር አራት ነው። እሺ፣ ሁለተኛው step ላይስ? ሁለተኛው step ላይ ስንደርስ ደግሞ አራት ሲደመር ሶስት ነው ያለን። Okay፣ ይሄ የተሰጠን ቁጥር n ኑ ሁለት ሲሆን አራት ሲደመር ሶስት ሆኗል። ወደ ሶስተኛው እንሂድ። ሶስተኛው ላይ እዚህ ጋር አራት ሲደመር ይሄ አራት ማለት ነው ሲደመር ሶስት ሲደመር ሶስት፣ ይህን እንዲህ አድርጎ መጻፍ ይኖርብናል። n ሶስት ሲሆን አራት ሲደመር ሶስት ሲደመር ሶስት። ይህን እንግዲህ ሳናይ ቀጥሎ የሚመጣው አራተኛው ምን ይሆናል ተብሎ ብንጠየቅ ምንድን ነው የምናደርገው? n አራት ስንት ይሆናል? አራት ሲደመር ሶስት ሲደመር ሶስት። አሁን ሌላ አንድ ሶስት እንደምርበታለን። ይህን ወደ አምስት ብናሳድገውስ? n አምስት አራት ሲደመር ሶስት ሲደመር ሶስት ሲደመር ሶስት፣ ይችኛዋ ሶስት ነች። እንግዲህ አሁን የሶስቶቹ ቁጥር ነው የሚቀየረው እንጂ አራት እንዳለች ሁሉም ጋር አራት አራት እናገኛለን። እዚህ ጋር ሶስት አልነበረንም። እዚህ ጋር ሶስት አለን። እዚህ ጋር ሁለት ሶስቶች አሉ። እዚህ ጋር ስንት ሶስቶች አሉ? አንድ፣ ሁለት፣ ሶስት። እዚህ ጋር ስንት ሶስቶች አሉ? አንድ መጨመር አለብን። አንድ ሶስት ያስፈልጋል ተጨማሪ። መጀመሪያ ከነበረው አንድ ሶስት መጨመር አለብን። እንግዲህ ይህን ወደ ፎርሙላ እንቀይረዋለን ማለት ነው። ወደ ፎርሙላ መቀየር ማለት ብዙ ከባድ ነገር አይደለም። አሁን እዚህ ጋር አራትን ብቻ እንጽፋለን። ሲደመር ሶስት በስንት ቢባዛ ነው ይሄ አራት ራሱ የሚሆነው? እዚህ ጋር ሌሎቹ ጋር ሶስት ስላሉ ይህን ግምት ውስጥ ማስገባት ስላለብን እሱም በኋላ እንመጣበታለን። እዚህ ጋር አራት ሲደመር አንድ ሲባዛ በሶስት፣ ያ ማለት አንድ ሶስት ነው ያለኝ ማለት ነው። Okay፣ እዚህ ጋር ስንመጣስ ሶስተኛው ላይ ስንመጣ ምን ሆነ? አራት ሲደመር ስንት ሶስቶች አሉ? አንድ፣ ሁለት። ስለዚህ ሁለት ሲባዛ በሶስት እናደርገዋለን። Okay፣ የሚቀጥለውስ እዚህ ጋር ስንመጣ አራት ሲደመር አንድ፣ ሁለት፣ ሶስት፣ ሶስት ሶስቶች አሉ። ስለዚህ አራት ሲደመር ሶስት ሲባዛ በሶስት። Okay፣ ይሄኛው ቦታ ስለማይበቃን ከስር እንጻፈው። ይሄ ስንት ሆነ? አራት ሲደመር የሶስቶቹ ብዛት አንድ፣ ሁለት፣ ሶስት፣ አራት፣ አራት ሲባዛ በሶስት። እዚህ ጋር የሆነ ነገር አልተመለከታችሁም? አንድ፣ ሁለት፣ ሶስት፣ አራት እነኝህን ቁጥሮች ማለት ነው። እዚህ ጋር ውስጥ የተቀመጡትን ቁጥሮች ብትመለከቱ ምን እየሆኑ ነው የመጡት? እየጨመሩ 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 መጡ። እዚህ ጋር ግን አልነበረም። ይሄ ቁጥር አልነበረም ማለት ምን ማለት ነው? Okay፣ ዜሮ ብናደርገው ችግር የለውም። ሶስት ዜሮ፣ ዜሮ በሶስት ሲባዛ ዜሮ ነው። ስለዚህ አራት ይሰጠኛል። ስለዚህ ምንድን ነው የሆነው? አንድ ሲሆን ዜሮን ተጠቀምኩ። እቺ ሁለት ስትሆን አንድን ተጠቀምኩ። ሶስት ሲሆን እዚህ ጋር ሁለትን ወሰድኩ። አራት ሲሆን እዚህ ጋር ሶስትን ወሰድኩ። ይሄ n አምስት ሲሆን አራትን ወሰድኩ። የመጀመሪያው step እዚህ ጋር ዜሮ አለው። ሁለተኛው step አንድ፣ ሶስተኛው step ሁለት፣ አራተኛው step ሶስት፣ አምስተኛው step ደግሞ አራት ተደርጓል። ምን አገኘን ማለት ነው? አሁን አጠቃላይ የሆነ ፎርሙላ አለን ማለት ነው። ምንድን ነው የምናደርገው? በአንድ እየቀነስን ነው የምናስቀምጠው። ይሄን በአንድ እየቀነስን በአንድ እየቀነስን ከመጀመሪያው አንድ ሲቀነስ አንድ ዜሮ፣ ሁለት ሲቀነስ አንድ ሶስት፣ ሶስት ሲቀነስ አንድ ሁለት፣ አራት ሲቀነስ አንድ ሶስት፣ አምስት ሲቀነስ አራት፣ አምስት ሲቀነስ አንድ sorry አራት። ጥያቄው ምንድን ነው የተባልነው? 10ኛውን አግኙ ነው የተባልነው። 10ኛውን በዚህ መሰረት እንዲህ አድርገን ማስቀመጥ እንችላለን ማለት ነው። 10ኛው step 10 ሲሆን ምን እናደርገዋለን ማለት ነው?
Okay፣ አራት ሲደመር በአንድ እንቀንስና በሶስት እናባዘዋለን። የዚህ ዋጋው ስንት ይሆናል? 9 ሲባዛ በሶስት 27 ነው። አራት ሲደመር 27 ስንት ይመጣል? 41። ይህን stick ኦችን እየደረደርን እንሂድ ብንል በቃ ደብተራችንን ወይ ወረቀታችንን ነው የምንጨርሰው። ነገር ግን ይህን systematic በሆነ መንገድ አሁን እስከ አምስት የመጣ ነው በደንብ ለማሳየት ሲያክል ነው እንጂ የመጀመሪያዎቹ ሶስቱ በቂ ናቸው። ሶስቱን እንዳየን በቀላሉ መናገር እንችላለን። አሁን algebraic expression ጻፉ ነው የተባልነው ለዚህ ፎርሙላ የሚሆን። Okay፣ formula ጻፉ ስለተባልን ፎርሙላው ቀላል ነው። ምን እናደርገዋለን? ስንተኛው step nth step ምን ይሆናል የሚለውን ማግኘት ያለብን። ይህ ደግሞ በቀላሉ ሁሌም አራት አለ የሚደመር፣ ሲደመር nth step ከሆነ n ሲቀነስ አንድ ሲባዛ በሶስት እናደርግና ፎርሙላውን እናስቀምጣለን። ይሄ እንግዲህ የተጠየቅነው algebraic expression ነው። So algebraic expression ኑ ይህን ይመስላል ማለት ነው።